የሱሰይ፣ የሱሰይ፣ ከፍቅረካ እየ፣ የሱሰይ፣ ከፍቅረካ እየ፣ ካብ ውሽጢ ልበይ፣ ካብ ውሽጢ ልበይ፣
እሰይ አባቴ ብሩካኖች እስቲ። ወሲኒ።
ከምዚ እዩ ዝገብር ፍቕርኻ፣ ከምዚ እዩ ዝገብር ፍቕርኻ፣ ከምዚ እዩ ዝገብር ፍቕርኻ።
እሰይ ወይንዬ፣ ሰላም ላንቺ ይሁን። ሁላችሁም እንዴት ናችሁ? እሰይ። ሰይ! ሃሌሉያ! ሰይ! ሰይ! ሃሌሉያ! ሰይ! ሰይ! ኢየሱስ ጌታ ነው።
ፍትወይ፣ ሓሳብካ እውን ሰናይ እዩ ንኣይ።
ፍትወይ፣
ፍትወይ፣ ብሰላም ትወፅእ ትኣቱ።
በሰላም ትወፅእ። ፍትወይ፣
ኣእጋረይ ኣጽኒዕካየን የሱስ።
ፍትወይ፣
ኣይልወጥን እዩ ፍቕርኻ።
ኣይለወጥን። እሰይ።
ኣይልወጥን እዩ።
አምልክ ዝም ብለህ፣ አምልክ ዝም ብለህ፣ አክብር ዝም ብለህ።
ኣይውዳእን እዩ ፍቕርኻ፣ ኣብ ጸጽባሕ ሓድሽ እዩ ንዘለኣለም፣ ኣብ ጸጽባሕ ሓድሽ እዩ
ዘለኣለም፣
ኣብ ጸጽባሕ ሓድሽ እዩ ንዘለኣለም፣ ኣብ ጸጽባሕ ሓድሽ እዩ የሱሰይ፣ የሱሰይ፣ ከፍቅረካ እየ። እፈትወካ እየ ካብ ውሽጢ ልበይ፣ ካብ ውሽጢ ልበይ። ከፍቅረካ እየ፣ እፈትወካ እየ ካብ ውሽጢ ልበይ።
እሰይ። ከውሽጢ ልበይ። ኢየሱስ ያድናል። አምልኩ እስኪ፣ እስኪ አምልኩ። ኢየሱስ ያድናል። ሃሌሉያ። እሰይ። ለየት ባለው ቋንቋ ሁሉ የሱ ነው።
ብኽቡር ዋጋ ካብ ዓደገኒ፣ ደሙ ኣፍሲሱ ንኣይ ካብ ተበጀወኒ፣ ምልክት ፍቕሩ ኣባይ ካብ ገለጾ፣ ኣነ ፈትየ ሸሞ፣ ኣነ ፈትየ ኣብ ልዕለይ ሸሞ፣ ኣብ ልዕለይ ሸሞ፣ ኣነ ፈትየ ኣብ ሸሞ፣ ኣነ ፈትየ ኣብ ልዕለይ ሸሞ፣ ኣብ ልዕለይ ሸሞ። የሱሰይ ናተይ እዩ፣ ኣነ ድማ እየ ናቱ፣ እየ ናቱ፣ እየ ናቱ። ኣምላኸይ ናተይ እዩ፣ ኣነ ድማ እየ ናቱ፣ እየ ናቱ፣ እየ ናቱ። ንጉሰይ ናተይ እዩ፣ ኣነ ድማ እየ ናቱ፣ እየ ናቱ፣ እየ ናቱ። መድሕነይ ናተይ እዩ፣ ኣነ ድማ እየ ናቱ፣ እየ ናቱ፣ እየ ናቱ። ውሉድ ኢሉ ካብ ጸውዓንስ፣ ናቱ ክኸውን ክኸውን ካብ መደበንስ፣ መዝገብ ህይወት ካብ ጸሓፎ፣ ኣነ ፈትየ ክበርሎ፣ ክበርሉ፣ ኣነ ፈትየ ንገስሎ፣ ንገስሎ፣ ኣነ ፈትየ።
እሰይ። ክብር ለኢየሱስ ይሁን። አቤት እናንተ የምትገርሙ ናችሁ። በቃ አቤት የሰማይ አምላክ እግዚአብሔር፣ እግዚአብሔር የቋንቋዎች ሁሉ ባለቤት ነው። እንደው ብታመሰግኑትስ፣ እንደው ዝም በቃ ባይገባኝም እንኳን አንተ ትልቅ ነህ እያላችሁ ብታመልኩስ? አያችሁ፣ እናንተ ልክ በ click የምትነሱ ናችሁ ማለት እኮ። በ click ልክ እንዴት ነው መኪና ጎማው ሲተነፍስ፣ ጎማው ሲተነፍስ፣ አዎ፣ አንዳንድ ጊዜ እንደዚህ እኮ መፈተሽ ያለባችሁ። አሁን እንደውም ቤተ ክርስቲያን ሁሉ ነገር ያለ ዳንኬራ፣ ያለ ምናምን፣ ያለ ጩኸት ምናምን፣ እስኪ እንደው አምልኮ ከውስጣችሁ እንዲፈልቅ እንዲታወቅ እግዚአብሔር፣ በእውነቴን ነው የምላችሁ። እኔ church ኖሮኝ ፓስተራችሁ ወይም ደግሞ እኔ church ኖሮኝ እኔ ጋር የምትካፈሉ የእግዚአብሔርን ቃል አብረን የምንካፈል አንድ church ውስጥ ብንሆን keyboard አይኖርም። በቃ keyboard አይኖርም፣ dim light አይኖርም። ይሄ ዝም ብሎ ሆካታ ኳኳታ አይኖርም። በቃ እና ዝም ብለን እናመልከዋለን በከበሮ በጽናጽል እንዳለውም በቃ እስቲ እንደው ትንሽ እንዴት ነው ከውስጥ ያለው ምስጋና እንዲወጣ፣ ከውስጥ ያለው ነገር እንዲወጣ keyboard የለ ምናምን የለ፣ ውስጥሽ ያለውን የእግዚአብሔር መንፈስ ታንቀሳቅሻለሽ፣ ታንቀሳቅሻለሽ። አሁን የተኛ በቃ ተኝተሽም ቀስቅሽኝ እኮ ነው። በቃ እስክሞቅ ድረስ ላመልክ አልቻልኩም። የሆነ ሙቀት ፈልጋለሁ፣ የሆነ ሙቀት፣ የሆነ መርፌ ፈልጋለሁ። ያለ መርፌ ተነስቼ ላመሰግን ምንም ምስጋና የለኝም። Click የሚያደርገኝን ሙዚቃ ለምን አልከፈተችም ፀሐይ? ዋይ ምን ሆና ነው ፀሐይ ዛሬ ምን ሆንሽ? አቤት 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 አቤት! ከውስጣችን እግዚአብሔር ያፍልቅ። የህይወት ውሃ ወንዝ በእናንተ ውስጥ አለ። የህይወት ውሃ ወንዝ በእኛ ውስጥ አለ። ዘፈን መሰለኝ ፀሐይ። ኧረ ዋይ የምን ዘፈን አመጣሽብኝ እናቴ? የምን ዘፈን አመጣሽብኝ? መቼ ዘምሬ፣ መቼ እግዚአብሔርን ተመስገን ብዬ፣ መቼ እግዚአብሔርን በቅጡ አምልኬው ደግሞ ወደዛ ወደማላቀው መንደር ልሂድ? ወይ አምላኬ፣ ዘፈን አላችሁ? አይ እስኪ እናንተ ነገር የምትፈልጉ ሰዎች ናችሁ። እኔ ነገር ሰልችቶኛል። ነገር ሰልችት ብሎኛል። በእውነቴ እኮ ናችሁ። ነገር ስልችት አለኝ። ነገር ሰለቸኝ። ወይኔ እኔ ነገር ሰለቸኝ። የናፈቀኝ አምልኮ ነው የናፈቀኝ። በቃ እግዚአብሔርን በፍጹም ልባችን የተፈጠርንበትን ዓላማ ገብቶን እንደ ሀሳቡ እንደ ፍቃዱ ሰለቸኝ። ልቤን ደከመው፣ ከምሬ ልቤን ደከመው። ፌስቡክ እንዳውም ትቼ ልወጣ ነው። ከምሬ ነው የምላችሁ። ፌስቡክ bye bye ባዲ እንዳለው bye ሰላም ሁኑ ብዬ እኔ እግዚአብሔር ይመስገን አንዳንድ ጊዜ ዩቱብ ላይ የገባው አገለግላለሁ። በቃ ዩቱብ ላይ እግዚአብሔርን የፈለገ፣ የእግዚአብሔርን ቃል የፈለገ፣ ይህ የፀሐዬ ጸጋ ደግሞ እቀበላለሁ የምትሉ ካላችሁ ወደ ዩቱብ ተሸጋገሩ እንጂ እኔ ልቤን አመመኝ። ለምን በምን ሂሳብ እኔ ልቤን heart attack የያዘው? በምን ሂሳብ ወገኖቼ? ከምሬ እኮ ነው የምላችሁ። አያገባኝም እንዳትሉ ውስጣችሁ የተቀመጠ እሳት ይነዳል። አንዳንዱ ላይገባው ይችላል። የሚያውቅ ያውቀዋል። ኤርሚያስ አለ እኮ፣ ወይም ኤርሚያስ ነው አይደል ያለው? አዎ ኤርሚያስ፣ እኔ ከዚህ በኋላ እግዚአብሔር ይልሃል ብዬም አልናገርም፣ ይህ ሕዝብ የሚሰማ አይደለም ብሎ no ካለ በኋላ ደግሞ በቃ ሳያውቀው ደግሞ የእግዚአብሔር እሳትና የእግዚአብሔር ጸጋ ይጎተጉተውና ደግሞ ተነስቶ እግዚአብሔር አምላክ እንዲህ ይላቸዋል፣ ተመለሱ፣ ተመለሱ ሲለን ደግሞ ተመለሱ ሲል ደግሞ በቃ ምን የእግዚአብሔር እሳት ውስጡን ደግሞ ሲያነሳው ተነስተው የሰራዊት ጌታ እግዚአብሔር እንዲህ ይላል ይላቸዋል። እና ወገኖቼ አይደለም፣ ይኸውላችሁ ችግራችን ይሄ እኮ ነው። በጣም ይገርመኛል። ሰው በእውነቴ ነው። አንድ ነገር ግን በውስጣችሁ ያለውን ነገር በእውነቴ ነው፣ ይሄ ጠላት ያስቀመጠው ክፉ ያስቀመጠውን አንድ አንድ ጊዜ በእውነቴ ነው የምላችሁ እኛ የተካፈልነውና የጠጣነው ምንጭ ከንጹህ ምንጭ ነው፣ ከንጹህ ምንጭ ነው። ሃሌሉያ። የሰራዊት ጌታ እግዚአብሔር አባት ሆይ በኢየሱስ ክርስቶስም እናመሰግንሃለን። ዛሬ የጠላት ሐሳብ፣ ዛሬ የክፉ ሐሳብ፣ ዛሬ የጨለማው ሐሳብ፣ ዛሬ የዘንዶው ሐሳብ በኢየሱስ ስም የተወጋ ይሁን። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ማለዳ ማለዳ እግዚአብሔር አዲስ ነው፣ ምሕረቱም ታማኝነቱም እጅግ ብዙ ነው ተብሎ ተጽፏል። በጌታ በኢየሱስ ክርስቶስም በዚህ ቀን ላይ የተመደበ ክፉ በጌታ በኢየሱስ ክርስቶስም የሌዊን ጠላት ቃሉ እንደሚለው ወገቡን ውጋው ተብሎ እንደተጻፈ ዛሬ ቅዱሳንን ከወጡበት መንፈሳዊ ሕይወት ሊያወርድ ያለ ወሬ ቢሆን፣ ሐሳብ ቢሆን፣ የስጋዊ አጀንዳ ቢሆን፣ የምድር ኮተታ ኮተታዎች ቢሆኑ በጌታ በኢየሱስ ክርስቶስም በሰማያዊ እሳት የተበላ ይሁን፣ ላይገኝ። እነዛ ኤልያስ የጠራው እሳት መጥቶ ውሃን ነው የበላው። ዛሬ ያ እሳት በጠላቶች መንደር ይውደቅ በጌታ በኢየሱስ ክርስቶስ። የእግዚአብሔርን እውነት፣ የእግዚአብሔርን አጀንዳ፣ የእግዚአብሔርን ፍቃድ፣ የእግዚአብሔር የልቡን ሐሳብ እንዳንቀባበል እንድንገፋፋ የሚያደርግ ዛሬ በእውነቴ ነው። በማለዳ አንድ ነገር አስተውል ነበር። በጣም ልንነቃበት ያለበት ዘመን ነው። ጌታ ኢየሱስ ክርስቶስ ምን አላቸው? ሰይጣን እንደ ስንዴ ሊያበጥራችሁ ስንቴ ለመነኛል። እንደ ስንዴ ሊያበጥራችሁ፣ እግዚአብሔር ግን ፍቃድን አልሰጠም። ዛሬም በተለያየ ነገር ሊያበጥር ያለ ክፉ በጌታ በኢየሱስ ስም ምንጩ ይድረቅ። ዛሬ በወንድሞች መካከል፣ በቤተ ክርስቲያን፣ በሕዝቡ፣ በወንድማማቾች መካከል ያለ በጌታ በኢየሱስ ክርስቶስም ልዩነትን ያመጣ ማንኛውም የጨለማ ስራ በጌታ በኢየሱስ ስም ምንጩ ይድረቅ፣ ይዘጋ ለዘላለም፣ ይዘጋ ለዘላለም፣ ይነሳ ለዘለዓለም በኢየሱስ ክርስቶስ ስም። ወገኖችን እኔና እናንተ ያገናኘን እኮ ኢየሱስ ነው። ያገናኘን እኮ የኢየሱስ ፍቅር ነው። ከዛ ውጭ እኮ ምንም አይደለም። ፍቅር አይደለም ወይ ያገናኘን? ፍቅር አይደለም ወይ እንዳለች ያ ፍቅር የሆነው ኢየሱስ ክርስቶስ ነው። ዛሬ በእውነቴን ነው የምላችሁ ወንጌል እንዳይሮጥ፣ ወንጌል እንዳይሰበክ፣ ኢየሱስ ጎልቶ እንዳይታይ ዛሬ በተለያየ ነገር አንድ ነገር ሄደ ሲባል አንድ ነገር የሚያመጣ፣ አንድ ነገር ደግሞ ተረሳ ሲባል አንድ ደግሞ አጀንዳ ጎትቶ የሚያመጣ ይሄ የጨለማ ስራ እግዚአብሔር አባት ሆይ በቤተ ክርስቲያን ቢሆን፣ በእኛ መካከል ቢሆን፣ በዘማሪዎች መካከል ቢሆን ቋንቋን ሊደባልቅ የወጣው ክፉ በኢየሱስ ስም ፍቃድ እንዳይሰጠው እኔ ጸልያለሁ። ፍቃድ እንዳይሰጠው እኔ ጮኻለሁ። ፍቃድ እንዳይሰጠው አባት ሆይ በኢየሱስ ክርስቶስ ስም እለምናለሁ። በጌታ በኢየሱስ ክርስቶስ ስም የዘላለም ቅዱስ እግዚአብሔር ሆይ ለጠላት ፍቃድ እንዳትሰጥ። ወገኖቼ ልናስተውል ይገባል።
በጣም የምናስተውልበት ዘመን ነው። በጣም እግዚአብሔርን የምንሰማበት ጊዜ ነው። እውነቴን ነው የምላችሁ። እኔ ጠዋት በጣም የእግዚአብሔር መንፈስ ያስቃጥተኝ ነበረ፣ እጮህ ነበረ። ጌታ ሆይ እንድናስተውል ወንጌልን ኤጭ ከዚህ በኋላም አልፈልግም ብሎ ከኔ ጀምሮ፣ ገባችሁ? ከኔ ጀምሮ ወንጌል እንዳይሰበክ ኤጭ እዛ መንደር ምክንያትን እያመጣ የሰውን ጉልበት፣ የመንፈሳዊ ሕይወት፣ የመንፈሳዊ አቅማችን፣ የመንፈሳዊ መረዳታችን፣ እግዚአብሔርን መጠበቃችን፣ ተስፋችሁን ሊያጨልም የወጣውን ክፉ ዛሬ በጌታ በኢየሱስ ክርስቶስ ስም እኔ ወጋዋለሁ። በኢየሱስ ስም ይወጋ። እርምጃችሁን ሊገታ የወጣ፣ ሀሳባችሁን ሊገታ የወጣ፣ ፍቃዳችሁን ሊገታ የወጣ፣ እይታችሁን ሊገታ የወጣ ማንኛውም የክፉ ሀሳብ ከጥልቁ የወጣ የጨለማ ስራ በጌታ በኢየሱስ ክርስቶስ ስም የተገለበጠ ይሁን። ይሄ ዘመን የምናስተውልበት፣ ይሄ ዘመን በእውነት ከትናንትና ይልቅ ዛሬ የምንተጋበት ዘመን ነው። ኢየሱስ ክርስቶስ ያድናል። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። እንደ እግዚአብሔር ያለ ማንም የለም። ስለዚህ ይሄ የምንቀልድበት የምናስቀልድበት ዘመን አይደለም ልላችሁ ፈልጌ ነው። እያንዳንዳችን ራሳችን የምናይበት፣ more ጉበኛ ቆመን የምንጸልይበት፣ የምንተጋበት ጊዜ ነው። እና ቅድም አንድ እህቴ ምን አለች? ስለ ዩቱብ ሳወራ አንዳንድ ሰዎች ስለ ዩቱብ ሲወራ ዩቱበሮች ለገንዘብ ለምናምን፣ በእውነት ወገኖቼ reality ውን ብንነጋገር ሰው በጽድቅ አገልግሎ፣ ሰው የእግዚአብሔርን ነገር ሰርቶ ደክሞ ጊዜ ሰጥቶ ዩቱብ ላይ ገንዘብ ቢያገኝ ምንድን ነው ክፋቱ? በትክክለኛ በጽድቅ መንገድ ሰውን የሚጠቅም ነገር፣ የማይጎዳ ነገር፣ የሚያንጽ ነገር ወዴት እንደምትሄዱ የምትመርጡ ራሳችሁ ናችሁ። አንዳንድ ጊዜ ሰዎች ዩቱብን subscribe አድርጉ ወይም ዩቱብ ላይ ሄዳችሁ የእግዚአብሔርን ቃል ስሙ ሲባል በጣም አንዳንድ ክርስቲያኖች በጣም አስተሳሰባችሁና እይታችሁ እንዴት እንደሆነ አይገባኝም። በእውነት ሰው ሐዋርያ ጳውሎስ ምን አለ? ቢያስፈልገን እኮ ቢሆን ቢሆን እኮ ከእናንተ መቀበል የሚያስፈልገን ነበር አለ። ግን በእጅ እየደከምኩኝ አለ። ዩቱብ ላይ እንኳን ሰው ወንጌልን ሰብኮ ወንጌልን አገልግሎ ጊዜ ሰጥቶ ነው፣ ጊዜ ሰጥቶ ኢንተርኔት ከፍሎ አንብቦ ከእግዚአብሔር ድምፅ ሰምቶ ትክክለኛ ነገር አመጣ። ዩቱብ ላይ subscribe እና share አድርጋችሁ ብትከታተሉ ተጠቅማችሁ፣ ዩቱብ ደግሞ ምን ያህል ሲከፍል ነው? ምን ያህል ደግሞ የእግዚአብሔር ሕዝቦች የእግዚአብሔርን ነገር ፈልጋችሁ subscribe እና ሄዳችሁ የእግዚአብሔርን ቃል ዩቱብ ላይ ስትሰሙ ነው። እሱ እናንተ ታውቃላችሁ። ይሄን ልሰብካችሁ አይደለም የመጣሁት። አንዳንድ ሰዎች ለየት ያለ አስተሳሰብ እንዳይኖራችሁ ልናስተውል ይገባል። ገባችሁ? ስለዚህ ባለው ቴክኖሎጂ ሁሉ በዩቱብ ላይ ሰው የተለያየ ነገር እንደሚሰራ ሁሉ የእግዚአብሔር ቃል ቢነገር፣ የእግዚአብሔር ቃል ቢሰበክ ምንም አይነት ክፋት የለውም። እንደውም more encourage ማድረግ በዚህ እስኪዋቸው ጥቁሮቹን ሌላ ሀገር ከኛ ዜጋ ውጭ የሆኑትን በተለያየ መንገድ የእግዚአብሔር ቃል የሚነገርበትና ያለ ምንም nonstop የሚፈስ የእግዚአብሔር እውነት ያለበት ቦታ በእውነቴን ነው ሙሉ ያለ ምንም ማመቻመች ነው ሄደው subscribe share የሚያደርጉትና ይሄ ኃጢአት አይደለም። እንደውም ቢቻል በደንብ ልትረዱ የሚገባ ነው። Encourage ልታደርጓቸው የሚገባ ነው። እነዚህ የእግዚአብሔርን ቃል እየተጉ የሚያገለግሏችሁን ሰዎች ማለት ነው፣ እኔን አይደለም። ስለዚህ ዩቱብ ላይ አሁን ፌስቡክ በጣም ብዙ ነገር ስላለው እንደው ዩቱብ ላይ አንዳንድ የገባው አገለግላለሁ ስል ቅር ያላችሁ ሰዎች ካላችሁ ቅር እንዳይላችሁ፣ ቅር እንዳይላችሁ። ለምን ቢባል ብዙ አላስፈላጊ ነገር እየተሰራ ብዙ follower እና ብዙ ነገር ማግኘት እየተቻለ ግን ሁሉን ነገር ሁሉን ለጌታ ተውኩ እንዳለው ሐዋርያው ጳውሎስ ለምን ውስጥ ያለውን የእግዚአብሔር ቃል አንዳንድ ደግሞ ፌስቡክ ላይ የማይከታተሉ፣ ፌስቡክ page ን የማይጠቀሙ ሰዎች አሉ። በሚገባ ዩቱብ ላይ በጣም ቁጭ ብለው የሚጠብቁ ፌስቡክን የማይወዱ ሰዎች አሉ። እኔ ስላየው ማለት ነው። እና አምስት ሰው፣ ስድስት ሰው፣ አንድ ሰው ለምን አይሆን? ጌታ ኢየሱስ ክርስቶስ ያችን ሳምራዊቷ ሴት እኮ 10 ሳምራዊቷ ሴት፣ 10 አመንዝራ ሴቶች ካልመጡ አላገለግላቸውም አላለም። አንዷን ሳምራዊቷ ሴት ሊያድን በቃ ሊፈውሳት ሊታደጋት ግድ ብሎት ወደዛ ወደ ያዕቆብ ጉድጓድ ሄደ። ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። አዎ ከምሬ እኮ ነው የምላችሁ። በእውነት እግዚአብሔር ይባርካችሁ። ዩቱብ ላይ አሁን እኔ ዩቱብ ላይ ብገባ በእውነት 200 ሰው ምናምን ያሉ ደስ ይላሉ። እግዚአብሔር ይባረክ። Encourage ማድረግ ለዛውም እለት እለት የእግዚአብሔር ቃል የሚፈሰውን አግኝታችሁ ነው። ኢየሱስ ያድናል። ስለዚህ ወገኔ ዛሬ አንድ ቃል አንብቤ አንድ ቃል ውስጥ የመጣው ቃል አለ። እግዚአብሔር አምላክ አንድ ነገር ይለናል። ክብር ለኢየሱስ ይሁን። አንድ ነገር ብቻ፣ አንድ አጭር ቃል እንትን ብዬ እሄዳለሁ። የምሄድበት ቦታ ስላለ በጣም busy ስለሆንኩኝ ነው። እግዚአብሔር ይባረክ። ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። ክብር ለኢየሱስ ይሁን። እንደ እግዚአብሔር ያለ ማንም የለም። የጠላትን ዓላማና አጀንዳ መዘንጋት የለብንም። በእግዚአብሔር ፊት more የሆነ ንስሐና more ይቅርታን መጠየቅ አለብን። እግዚአብሔርን በእርግጥ እንደ እግዚአብሔርነት ደግሞ አንድ ነገር ተናግሬ ማለፍ ፈልጋለሁ። ቆይ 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 ቆይ፣ ረሳሁ። አንድ ነገር መናገር የምፈልገው በጣም የሚገርም ፔጄ ላይ ዛሬ ጠዋት ሀሎ፣ አቤት፣ ማን ልበል? ኦንላይን ያገለገልኩ ነው። Please። እሺ ማርትዬ እ ገብቻለሁ። ሬዲዮን ሆነ ፌስቡክ ላይ ነኝ ያለሁት። እሺ እሺ፣ ቻው። ብሩክ ነሽ። አሜን። እኔም ወድሻለሁ እንጉዳዬ። እሺ። ኧረ እኔ አይሰማኝም። እኔ እንዳይሰማኝ አድርጎ መንፈስ ቅዱስ injection ወግቶኛል በቃሉ። ኢየሱስ ያድናል። ምንም የሚሰማኝ አይደለም። ምንም ከምሬ እኮ ነው የምላችሁ። እግዚአብሔር ውስጤ እንደውም ካስቀመጠው ነገር የተነሳ በእውነት ጌታ ሆይ በኢየሱስ ክርስቶስም ይሄን ነገር ትቼ መውጣት አለብኝ፣ ዘግቼ መውጣት አለብኝ። ለምን ቢባል ውስጥ ያለው መንፈስ በቃ የማየውን ነገር ማለፍ አልፈልግም። እውነቴን ነው የምላችሁ። አሁን ጠዋት በጣም ያሳዝናል። ሁለት post አድርጌያለሁ። አንድ ደፋር አንድ ደፋር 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 አንድ ሚስኪን የሆነችን እናት አስነስቶ የጣውላ ቤት አያለሁ፣ የጣውላ ቤት አያለሁኝ፣ እግዚአብሔር ቤት ይሰጥሻል አላት። እሺ እውነት ነው፣ እግዚአብሔር ቤት ይሰጣል። ግን አለ መላእክቶች የሚሰጥሽን ቤት መላእክቶች ፎቶ እንዳያነሱ መላእክቶችን አዛለሁ አለ። Hey hey! ይሄ እኮ ነው የመንፈሳዊ ውድቀት። ይሄ እኮ ነው የመንፈሳዊ እግዚአብሔር አምላካችሁን ጠንቅቃችሁ ያለማወቃችሁ ሚስጥር። ይገርማል። ከዛስ አንድን እናት እንትን ምንድን ነው ስሙ ጉዳይ የተባረኪልኝ እኔ ማር እና እቺ ሴት ምንድን አለው? እናቴ እኔ እናንተ ጋር እያወራ በሙቀት ለምን ልብሰል? በሙቀት ለምን ልብሰል? ቀስ ብዬ እንደዚህ መንገደኛን ሳረብሽ ጥሩ አየር እየተነፈስኩን ለምን አላወራም እንዴ? እናንተ በጌታ በኢየሱስ ክርስቶስ ስም እንደዚህ ያሉ የንግድ ቤቶች ለዘላለም ይዘጉ፣ ለዘላለም ጥርቅም ብሎ ይዘጋ፣ ይዘጋ በኢየሱስ ክርስቶስ ስም። ይህንን ነገርማ በአደባባይ የጨለማን ስራ ግለጡት ተብሎ እንደተጻፈ የጨለማን ስራ እየገለጥ ነው። ሰዎች ክርስቶስን ተረድተው ወደ ክርስቶስ ቀጥታ እንዲመጡ ማድረግ ሲገባ አንዳንድ ክርስቲያን ተብዬዎች ምን ነው ዝም ብለሽ እውነቱን ወንጌል ብትሰብኪ በቃ የእነሱን እየለቀምሽ የምታወጪ። Of course እግዚአብሔር ሲያወጣቸው እያወጣሁኝ የጨለማን ስራ እየገለጥኩኝ ወደ ትክክለኛ ወደ ክርስቶስ ማደግ ይሆንላቸዋል። ምኑን ነው የምሸፍነው? እኔ ምኑን ነው የምሸፍነው? ምኑን ነው የምደብቅላቸው? በአምላኬ ቃልና በዚህ በምስኪኑ ሕዝብ ላይ የሚጫወት ሰፈርተኛና መንደርተኛ በቅጡ እንኳን ቋንቋቸውን አሳምረው የእግዚአብሔርን ቃል የማይናገሩ፣ የቋንቋቸው መሸራረፍ አይደለም፣ ቋንቋቸውን criticize እያደረኩ አይደለም። ወገኔ እንዴት አድርገሽ ይሄንን ትለጥፊያለሽ? ይሄንማ በደንብ እያረኩ እያጎላሁ ነው የምለጥፈው፣ እያጎላሁኝ ትክክለኛውን ክርስቶስ ያውቁት ዘንድ፣ ከእግዚአብሔር ቃል ጋር ይጣበቁ ዘንድ፣ እውነትን እሰብክ ዘንድ ተጠርቻለሁ። ማንህም ስትፈልግ በአናት መተከል ትችላለህ ብሏል እንትና። ማንም ሰው ይሄንን እውነት አልሰማም ያለ ካለ በቃ ከውሸቱ ጋር መተከል ይችላል። መተከል ከምሬ ነው የምላችሁ፣ ከውሸቱ ጋር መተከል ይችላል። እኔ ግን ከውሸት ጋር አልተከልም። በአናቴ ቆሜ እግዚአብሔርን አመልካለሁ። ስለ እውነት ደግሞ በአናቴ ቆማለሁ። በአናቴ አናት ማለት እንግዲህ ዋናው ነገር ነው። ዋናው ነገር ይሄ ማንነት የተሸክሞ የሚሄድ። ዮሐንስን ስለዘፈነች አይደል እንዴ ሄሮድስን የወንድምህን ሚስት ማግባት አትችልም ስላለ፣ ጽድቅን ስለተናገረ እኮ ነው የዮሐንስ አንገት የተቆረጠው። እናንተ ውሸት የለመዳችሁ፣ ውሸት ምግባችሁ የሆነ፣ እውነትን የማትወዱ፣ እውነት ሲሸቀጥ ደስ የሚላችሁ፣ ፔጄ ላይ መታችሁ ይህንን አትስበኪ። እናንተ አይደላችሁ የምትነግሩኝ፣ እኔ የሚመክረኝ እግዚአብሔር መንፈስ አለ። በትክክለኛ ደግሞ ስለ እግዚአብሔር እውነት የሚመክሩኝና የሚሰብኩኝን በመንፈስ እያጣራው ሰማቸዋለሁ። የሚመክሩኝን ሰዎች እየናኩኝ አይደለም። አንዳንድ ሰዎች የእግዚአብሔር ቃል እውቀት ከማጣት የተነሳ ተነስታችሁ ዝም ብለሽ እውነቱን ስበኪ፣ ዝም ብለሽ ይህን አትግለጪ፣ ይሄንማ በአደባባይ ነው የሚገልጠው። እነሱ በአደባባይ ሰርተውት ሚስኪኑን ሕዝብ ላይ ሲጫወቱ ያልፈሩና ያላፈሩ ትውልድን እባክህ እውነቱን ይሄው ተረድተህ ወደ ትክክለኛ ወደ እግዚአብሔር ቃል ተመለስ ማለት ምንድን ነው ኃጢአቱ? ስለዚህ ወገኔ እኔ ከመለጠፍ ወደኋላ አልልም፣ አልልም፣ አልልም። ይባስ ብሎ እግዚአብሔር የጣውላ ቤት ይሰጥሻል ብሎ ቢያቆምስ መላእክቶች የጣውላውን ቤት ፎቶ እንዲያነሱ ልካቸዋለሁ። እዛው ቁጭ ብሎ ድራማ ሲሰሩ የማንም ቤት ፎቶ አንስቶ save እንዳደረገ አይታወቅም። የህፃን ልጅ አልጋ baby cot ያለበት፣ የህፃን ልጅ አልጋ ያለበት፣ የሆነ የህፃናት ክፍል ያለበት። አቤት ውርደት! አቤት አቤት አቤት! እግዚአብሔር ወደ ውጭ ሲያወጣቸው ወገኔ በእውነት ትውልድ ይማር፣ እውነትን አውቆ ይምጣ። ከምሬ እኮ ነው የምላችሁ። እሺ ማነው ከኔ ጋር ፎቶ እኔ ላንሳ አንተ ላንሳ? እኔ ጌታ ንግግሩ ራሱ በጌታ በኢየሱስ ክርስቶስም ወገኖቼ ልናስተውል ይገባል። እንዴት ነው በዚህ ውስጥ የእግዚአብሔር መንፈስ መጥቶ እኛን የሚባርከው? እንዴት ነው እግዚአብሔርስን የምናገኘው? ስለዚህ እውነትን ልሰብክ ተጠርቻለሁና please ይቅርታ አድርጉልኝ። ይሄን ከማድረግ ወደኋላ አልልም። ፀሐይ እውነት ለምን ትናገራለች ካለ መተው ትችላላችሁ። ስለዚህ የእግዚአብሔር ቃል ዛሬ ደግሞ ምን ይላችኋል? ጌታ እንደውም እግዚአብሔር ሆይ በእውነት ጌታ ሆይ ይሄ ሁሉ ነገር ይሄ ሁሉ ጣጣ በእኛ ላይ የመጣው እግዚአብሔር ሆይ ምንድን ነው? የችግረኛው ጩኸት ወደ ማደሪያዬ ደረሰ አለ ጌታ። የችግረኛው ጩኸት፣ የችግረኛው ጩኸት ወደ ማደሪያው ደርሷል። ለዚህ ነው እግዚአብሔር ቁጣ የመጣው። ገና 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 ይሄ እኮ በጣም ቀላል ነው። ይሄ እኮ በጣም ቀላል ነገር እኮ ነው። ከምሬ እኮ ነው የምላችሁ። አንድ ጓደኛ ሮዝዬ፣ እኔ ማር ሰላም ላንቺ ይሁን። ሮዝዬ ደህና ነሽ ወይ? ሀንዬ ሰላም ለእናንተ ይሁን። ሁላችሁም እዚህ ጋር ያላችሁ የአባቴ ብሩካኖች ሰላምዬ፣ ጌታ ዘመናችሁን አብዝቶ ይባርክ። እያንዳንዳችሁ ለመጥራት ጊዜ የለኝም። እንደውም አንዲት እህት ምን አለችኝ? ስድብ ብርቅ ነው እንዴ ብላኛለች። ሮዝዬ ናት እንደውም ያለችኝ፣ ሮዝዬ ናት መሰለኝ። ስድብ አይ ሮዝዬ የሆነ ነገር ነው ያለችው። ግን ስድብ ብርቅ ነው እንዴ? ማጣጣል ብርቅ ነው እንዴ? እኛ እኮ especially ኢትዮጵያውያኖች የተባል በዛ ያደግንበት ነው። እኛ በውሸት በማስመሰል የተካነን የተካን ክህነታችን ልዩ ነው። ስለዚህ እኔ እንግዲህ ውስጤ የተቀመጠው አይ የእግዚአብሔር ቤት እውነት እግዚአብሔር ማንም አይሰድበውም። እራሱ መንደርተኛው እራሱ ራሱን ነው የሚሰድበው። እግዚአብሔር ክቡር ነው። እሱ ብርሃን ነው። ጨለማ በእርሱ ዘንድ የለም። እሱ እውነት ነው። ውሸት ሊሆን ከተውኑ አይችልም። ወገኔ በእውነቴን እኮ ነው የምልህ። ሰው በራሱ ስራ ሲጋለጥ የራሱ ማንነት ነው የሚታወቀው። ስለዚህ እንደነዚህ ያሉትን መንደርተኞችን እየገለጥኩ እያወጣሁኝ አንድ ሰው ቢያመልጥ፣ አንድ ሰው ለብዙ ሰው አይደለም፣ አንድ ሰው ቢያመልጥ እውነትን ቢረዳ መልአኩን ልኮ የሰው ቤት ፎቶ ሊያነሳ የሰው ቤት ለድሃዋ ሊሰጥ፣ አያች እናት ስንት ተከፍሏት ይሁን ዝም ብላ የምታለቅሰው? ለተከፈላት ብር ታለቅሳለች፣ ትጮሃለች። ትልቁ ተራራ ሆነ እንደነበረ አለ። ደግሞ እንደውም ዝማሬውን እንኳን አስተካክሎ ማይዘምር ትልቁ ተራራ ሆነ እንደነበረ አለ። አያችሁ፣ እውነትም ሆነ እንደነበረ ተጋርዶባቸዋል፣ ተጋርዶባቸዋል ወገኔ። ለአንተ ግን ዛሬ የሚረባ፣ ዛሬ ግን የሚረባሽ ከሚመጣው ጨለማ ከሚመጣው መዓት፣ አቤት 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 አቤት። አሁን እኮ በሩ ተከፍቶ ወጥታችሁም በጌታ ፊት ነው የምነግራችሁ። እንደዚህ እንደተዘጋባችሁ እኮ አይቀርም፣ ትወጣላችሁ።
ተዘግቶብን እንደውም አልተቻለም። ይኸው ፈልተናል። በስመ አብ ወልድ፣ በመብላላቱ በምን ሁሉ ፈልተናል። ተከፍቶ ወጥተን ደግሞ በምን እንደምንመታ ታውቃላችሁ? እግዚአብሔር ከኛ ጋር ካለመኖር የተነሳ በፍርሃት ትመታላችሁ። አሁን በር ተዘግቷል። በሩ በተከፈተ መቼ ነው የምወጣው? መቼ ነው የምወጣው? መቼ ነው የምወጣው? ትወጫለሽ። ከወጣሽ በኋላ ግን የእግዚአብሔር አብሮነት እንደሌለ ስታውቁ በፍርሃት ትመታላችሁ። ሄ ካፑራ፣ በኢየሱስ ክርስቶስም እግዚአብሔርን ፈልጊ ዛሬ። ሄ እግዚአብሔር፣ በፍርሃት ትመቻለሽ፣ ትደነግጫለሽ። ስትበይ ራሱ ኧረ በኢየሱስ ስም ወገኔ፣ ከዚህ በኋላ የእግዚአብሔር መንፈስ በቀልድ አንተ ጋር አታመጣው። የእግዚአብሔርን መንፈስ ከዚህ በኋላ እየዘሞትክ፣ እየዋሸ፣ እየተሳደብክ በኢየሱስ ክርስቶስም የለም። በድንጋጤ የምትመቱበት ዘመን ከፊት ለፊት አለ። በፍርሃት፣ ፍርሃት ውደቅ ቢባል ከእናንተ ላይ የማይወድቅ፣ አይዞ አትፍራ ያለው እኮ እኔ ከአንተ ጋር ሆናለሁ ስላለው ነው። አብርሃምን አትፍራ፣ ሄክራባዶ ማንቶራባሳላ ፕሬቤዲያ፣ ከእግዚአብሔር ጋር ስትስማሚ፣ የእግዚአብሔር አብሮነት ሲኖር አትፈሪም። አብሮነቱ ስለሌለ ካልኖርሽ፣ ከዚህ በኋላ ህይወቱን ካልኖርሽ የለም። በፍርሃት፣ ኃይለኛ የፍርሃት መንፈስ ይወድቅባችኋል። በር ተከፍታ ከወጣችሁ በኋላ እንደ ድሮ እመላለሳለሁ ካልሽ በፍርሃት ትመቻለሽ፣ በመደንገጥ ትመቻለሽ። ሄያያያያ አይ ወገኔ፣ ጌታ ሆይ እንድታውቁት ዘንድ ወገኔ ተነስ። ከምሬ ነው የምልህ። የበር መዘጋቱና የመከፈቱ ጉዳይ አይደለም። እግዚአብሔር እንዴ ከአንተው ርቀው የሚያመነዝሩ ራሳቸውን ይጠላሉ፣ ያጠፋሉ እኮ ነው የሚለው። ከእግዚአብሔር ርቀን የምንሄድባቸው መንገዶች፣ የዓለማዊ advert ራሱ ምን አለ? አስተውሎ የሚሄድ ብዙ ርቀት ይሄዳል አለ። ዓለማዊ advert ራሱ አስተውለን ማትሄድ ከሆነ ብዙ ርቀት አትሄድም አለ። አሁን ከእግዚአብሔር ሐሳብ ጋር ካልተስማማህ ወገኔ ይገርምሃል። ኧረ የእግዚአብሔር መገኘት ከሌለ ቆርሰ መብላት ራሱ አትችል። የእግዚአብሔር ምሕረት በኢየሱስ ክርስቶስም ያስገርማል፣ ያስደንቃል። የእግዚአብሔር ይቅርታ ያስደንቃል። የእግዚአብሔር በጎነት ያስደንቃል። ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። አብርሃም አትፍራ የተባለው ከምን የተነሳ ነው? እኔ ከአንተ ጋር አለሁኝ፣ ስለዚህ አትፍራ ማለት። እግዚአብሔር መገኘቱን ከኛ ጋር ካላደረገ በድንጋጤ ትሞቻለሽ። ድንጋጤ የሚባል ወገኔ፣ ህዝቤ ያስተውል ዘንድ እግዚአብሔር አሁንም ከህዝቡ ጋር ክርክር አለው። እግዚአብሔር ከህዝቡ ጋር ክርክር አለው ክርክር። ኢየሱስ ያድናል አለው። ጻድቅ አምላክ ነው። ጌታ አለ የችግረኛው ድምፅ ወደ እኔ ደረሰ፣ የችግረኛው እንባ ወደ እኔ ደረሰ፣ በጓዳ የጮኸው የተሰቃየው ህዝብ ወደ እኔ ደረሰ። ዛሬ ማለዳ ስጸልይ በእውነት ጌታ ሆይ አልኩኝ። አቤት እግዚአብሔር ሆይ አልኩኝ። በቃ የሚስኪኑ ጩኸት ወደ እኔ ደረሰ። ብዙ ሰዎች ሰራተኞቻችሁን በድላችኋል። ሰራተኛ ያላችሁ ሰዎች፣ ብዙ ሰዎች ጌታን እያወቃችሁ በክርስቲያን በእህቶቻችሁ የተበደላችሁ ሰዎች፣ ብዙ ክርስቲያኖች ከእህቶቻችሁ ጋር ብር ተበድላችሁ ያስለቅሷችኋችሁ ሰዎች አላችሁ። ክርስቲያኖች፣ ክርስቲያን ሆናችሁ በቅንነት ብር ሰጥታችሁ ብራችሁ ማግኘት አልቻላችሁ። በደለ፣ እግዚአብሔር ያላየ፣ እግዚአብሔር ያልሰማ፣ እግዚአብሔር የማይፈርድ መስሎሃል። ደረሰ። ደረሰ አለ። በጣም ገረመኝ። በተለያየ ነገር ወገኖች ንስሐ ግቡ። የሰው ብር ወስዳችሁ ያልመለሳችሁ ስጡ። ብዙ ክርስቲያኖችን ከእህቶቻችሁ ብር ወስዳችሁ ያልመለሳችሁ ሰዎች እግዚአብሔር አይቷል። የድሃዎችን እንባ እግዚአብሔር አይቷል። የሚስኪኖቹን እንባ እግዚአብሔር አይቷል። የተበደሉትን እግዚአብሔር አይቷል። ወገኔ ተጠንቀቅ፣ ተጠንቀቅ። የእግዚአብሔር ቃል ዘዳግም ምዕራፍ 15 ላይ ምን ይላል? በጣም ነው የሚገርመው፣ ያስፈራል እግዚአብሔር ቃል ወገኔ። አምላክህ እግዚአብሔር በሰጠ አገርህ ደጅ ውስጥ፣ አምላክ እግዚአብሔር በሰጠ በአገርህ ደጅ ውስጥ ከሚኖሩ ከወንድሞቹ አንዱ ቢደኸይ ልብህን አታጽና፣ በድሃ ወንድም ላይ እጅህን አትጨብጥ። ብዙዎቻችሁ ሕዝቤ ለታይታ አደረጉ፣ ለታይታ ሮጡ፣ ላላቸው ሰጡ። በእውነት በእግዚአብሔር ፊት ነው የምላችሁ። እኔ ዛሬ ሳለቅስ ነበር። እግዚአብሔር ሆይ በኢየሱስ ክርስቶስም ባለማስተዋል ያደረግናቸውን ነገሮች ጌታ ሆይ ምሕረት እንድታደርግልን፣ እንድናስተውል እንድትረዳን እግዚአብሔር አባት ሆይ ያንተ ፍቃድና ያንተ ደስታ ምንድን ነው? 40፣ 80፣ 120 ጸለይን፣ ምንም ጠብ ያለ ነገር የለም። ሁሌ ጸሎቱ ይታወጃል፣ ጾሙ ይታወጃል። ወገኔ ልናስተውል ይገባል፣ ይገባል፣ ይገባል። ልብን አታጽና፣ በድሃ ወንድም ላይ እጅህን አትጨብጥ። ነገር ግን እጅህን ለእነርሱ ክፈት፣ የለመንህንም አስፈላጊውን ነገር አበድረው። ሰባተኛ ዓመት የዕዳ ምሕረት ዓመት ቀርቧል ብለህ ክፉ ሐሳብ በልብህ እንዳታስብ፣ ለድሃም ወንድምህ አንዳች የማትሰጥ እንዳትሆን፣ ዓይንህም በእርሱ ላይ ክፉ እንዳይሆን፣ እርሱም ወደ አምላክ ወደ እግዚአብሔር በአንተ ላይ እንዳይጮህ። አያችሁ፣ እርሱም ወደ አምላኩ ወደ እግዚአብሔር በአንተ ላይ ምን እንዳይል? እንዳይጮህ። እሺ፣ እንዳይጮህ፣ ኃጢአትም እንዳይሆንብህ ተጠንቀቅ፣ ተጠንቀቅ፣ ተጠንቀቅ። በተለያየ ሀገር፣ አረብ ሀገር ሆኖ የተለያየ ሀገር በቅንነት ገንዘባችሁን ወስዳችሁ ያልመለሳችሁ ሰዎች በእግዚአብሔር ፊት መልሱ፣ መልሱ። ብዙ ቅዱሳን እህቶቻችሁን ያስለቀሳችሁ ሰዎች፣ የተለያያችሁ ሰዎች በእውነት አንቺ ረስተሽ ወይ አንተ ረስተህ ሊሆን ይችላል። አልረሳም እግዚአብሔር፣ አልረሳም ጌታ፣ አልረሳም። አድሏዊነት፣ ለታይታ ያደረግናቸው ነገሮች እግዚአብሔር ተጸይፏቸዋል። ወንድምህ በአንተ ላይ እንዳይጮህ ኃጢአትም እንዳይሆንብህ ተጠንቀቅ። እጅህንም በምትጥልበት ሁሉ አምላክ እግዚአብሔር ስለዚህ ስራ ሁሉ ይባርክሃል። ስለዚህ ስራ ሁሉ ፍቃዴ ወዳለበት እጅህን በምታነሳና በምታደርግበት ሁሉ አምላክ እግዚአብሔር የእጅ ስራህን ይባርካል። ወገኖቼ ዛሬ ይሄ ብታውቁት አይናችሁን የሚከፍት፣ ይሄ ብታውቁት የበረከታችሁን ምንጭ የሚያበዛ፣ ይሄን ብታውቁት ልባችን ተስተካክሎ ወደ እግዚአብሔር ፍቃድ የምንገባ። አሁን እዚህ ጋር ይነቀልላችሁ፣ ይተከልላችሁ፣ አየሩ ይከፈት፣ ነገሩ ይደረግ፣ በዋቃችሁ ይባረክ ብትባል አሜን ልትሉ ትችላላችሁ። ያ አይደለም የእኛን ነገር የሚባርከው፣ ያ አይደለም። አንድ አታክልት ከተተከለ በኋላ በደንብ አድርጎ መኮትኮት አለበት። ዝናብ የማይሰጥ ከሆነ ውሃ ማጠጣት አለብን። ፍግ መጨመር፣ ማዳበሪያ ማድረግ አለብን። ወገኔ እኛ በቃሉ ላይ ካልተኮተኮትን እግዚአብሔር የሚፈልገውን ተነስታችሁ አታክልት ተክታችሁ ውሃ የሚያስፈልገው ሚሪንዳ ብታጠጡት አታክልቱ ሚሪንዳ በመጠጣቱ ፍሬ ወዲያው ያፈራል? ቆይ ልንገሩኝ፣ እንደው ሚሪንዳ expensive ስለሆነ፣ ሚሪንዳ ጣፋጭ ስለሆነ ለአንድ አታክልት አምጥቼ እንዴ ምን ችግር አለ አታክልቴን ሚሪንዳ ላጠጣት ብዬ ውሃ የሚያስፈልጋት እኮ ውሃ ነው። ውሃ እያስፈለጋት እኔ ተነስቼ ሚሪንዳ ቢጨምርላት ምንድን ነው የምትሆነው? እኔ ተፈልቼ ደግሞ ውሃ የሚያስፈልጋት እያለ ደግሞ ተነስቼ ቢራ ቢያጠጣት ምን ትሆናለች? ምንድን ነው የምትሆነው? እስቲ አስቡ። እኛ የማይገባንን ነገር ስንቀበል የከረምን ሰዎች ነን። የማይገባንን ነገር አሜን ስንል ለዛ ነገር ስንሯሯጥ የከረምን ሰዎች ነን፣ ከኔ ጭምር። ከዚህ በኋላ ያለ መንገዳችንን ግን የእግዚአብሔር የእውነት የልቡ ሐሳብ ምንድን ነው? እንዴትስ ነው ይህንን ንጹሕ የሆነ አምላክ እንደ ፍቃዱ ማመልከው? ወገን አምልኮ እኮ የሚጀመረው ቤት ውስጥ ነው፣ ካላችሁ ከህይወታችሁ ከመንፈስ ቅዱስ ጋር ካለው relationship። ኢየሱስ ያድናል። ስለዚህ በስራ ሁሉ ላይ ይባርክልሃል። ፈጽመህ ስጠው፣ በሰጠኸውም ጊዜ በልብህ አትጸጸት።
ጌታ ደግሞ አንድ ጊዜ ምን አለኝ? ከእንደገና ጌታ ደግሞ ምን አለኝ? ብዙ ሰዎች ለሚስኪኑ ሰው ካደረጉ በኋላ ደግሞ ይጸጸታሉ። ለምን ሰጠዋት? ለምን አደረግኩላት? ትቸገር እኮ ጥሩ ነበረ። ሰታችሁ የተጸጸታችሁ ሰዎች ንስሐ ግቡ፣ ንስሐ ግቡ። ቀድሞውኑ ስትሰጡ በገንዘባችሁ ላይ ኃላፊ ማድረግ ያለባችሁ እግዚአብሔር ነው። በቅድስናችሁ ላይ ኃላፊ ማድረግ ያለባችሁ የእግዚአብሔር መንፈስ ነው። ማን ከገንዘብ አይደለም። ህይወታችሁን፣ ንግግራችሁን፣ ቅድስናችሁን፣ ውሏችሁን ራሱ ለማይገባ ነገር ሰጣችሁ የምትጸጸቱ ልናስተውል ይገባል። እግዚአብሔርን ልንጠይቀው ይገባል። በህይወታችን እግዚአብሔርን ማስቀደም አለብን። ዳዊት እኮ ይጠይቅ ነበረ። በየትኛው በኩል ልውጣ፣ በየትኛው በኩል ብወጣ ነው ስኬትን የማገኘው፣ መከናወን የሚሆንልኝ፣ ድል የሚሆነው? እነ ኢያሱ ይጠይቃሉ፣ እግዚአብሔርን ያስቀድማሉ። እግዚአብሔርን ባላስቀደምነው ነገር ላይ ውድቀት ሆኖብናል፣ ውርደት ሆኖብናል። ኤጵፍራ አንተን block ነው ማደርግ። እግዚአብሔር ይገስጽ። እየተሯሯጥክ እየመጣ ዝም ብለህ ያልሆነ ቃላት ጻፍ። ለምንድን ነው ኃጢአት የምታበረታችው? ፀሐይ አሁን ሶፊያ መሳሳቷ ጠፍቶሽ ነው። አንተን ማን ከሳሽ አደረገ? ዛሬም የሰውን ልጆች ኃጢአት ይቅር ሊል የክርስቶስ የኢየሱስ ደም ትኩስ ነው። የክርስቶስ የኢየሱስ ክርስቶስ ደም ትኩስ ነው አልኩ እኮ። ኢየሱስ ክርስቶስ ጌታ ነው። አንተ ጻድቅ ከሆነ አይበቃም? አንተ አንድ ጻድቅ ካለ ምንድን ያለው? አንድ ጻድቅ ካገኘውኝ ምራለሁ ብሏል ጌታ። አንተ ጻድቅ ከሆነ ፈውስን አፍጥንልን፣ ኢየሱስ ያድናል። አንተ አንድ ጻድቅ ከሆንክ፣ ፍጹም ከሆንክ፣ ፍጹም ከሆንክ፣ አንድ ጻድቅ ከሆንክ ትበቃለህ። ስለዚህ ዝም ብለህ አትቸክችክ። እኔ block አድርጌ ነው ማስወጣው። ኢየሱስ ክርስቶስ ያድናል። የእግዚአብሔር ልጅ ኢየሱስ ክርስቶስ እውነትና እውነት ነው። ሃሌሉያ። አንዳንዶች አደገኛ መንፈስ ነው ያለባቸው፣ የሚጠቀማቸው የጨለማ ስራ ነው። ከምሬ ነው የምላችሁ፣ የሌለ ነገር። አንተ እውቀት ካለ በቂ ነው። ደህና ሰንብት። እሺ የኔ ጌታ፣ ይሄ block እያለ እኔ ከአንተ ጋር ምን ያፈራግጠኛል? ደህና ሰንብት፣ ደህና ሰንብት። ኧረ እኔ block አድርጌ ማስወጣት ነው። አንዳንዶች ከምሬ ነው የምላችሁ፣ አንዳንዶቻቸው እኔ ይገርሙኛል። ለምን ብትሉ እንደነዚህ ላሉ የሰው አይምሮ ይሰርቃሉ። የሰው አይምሮ ሰርቋቸው ልክ እንደ እነሱ ብቻ እንደሚያውቁ አንዳንዶቻቸው ቴዎሎጂ ይማሩና፣ ይሄ ቴዎሎጂ ይማሩና የእግዚአብሔር ቃል ላይ ቃል የእግዚአብሔር መንፈስ ከሌለው ይገላል። ቃሉ በጣም ከምሬ ነው። የእግዚአብሔር መንፈስ ከሌለ ቃል ይገላል። ይህንን ቴዎሎጂ ይማሩ ይማሩ ይጠቀጠቁና ከዘፍጥረት እስከ ራእይ ሽምድድ አድርገው ይይዙና ሲመጡ መንፈስ ቅዱስ መንፈስ የራሳቸውን እውቀት ይዘው ስለሚመጡ ዘመኑ የመንፈስ ቅዱስ ነው። አንዳንድ ሰው ደግሞ መንፈስ ቅዱስን በደንብ አድርጎ ስለሚያጣራ ንግግራቸው ከመንፈስ ውጭ የሆነ ድርቅ ያለ ሲሆን አይሰሟቸውም፣ page ኣቸውንም አይከተሉም። የዛን ሰዓት መጥተው ሴቶች ይሁኑ ደካሞች ይሁኑ እግዚአብሔር በቅንነት የሚሰራባቸውን ሄደው በቃል እውቀት ተነስተው ያንን ሰው እንትን ለማድረግ ይሞክራሉ። በጣም ይገርሙኛል። በጣም ይገርሙኛል። እግዚአብሔር የተባረከ ይሁን። ኢየሱስ ክርስቶስ ለዘላለም ጌታ ነው። እኔ ዓላማውን አልስትም። እኔ ዓላማውን አልስትም። ከምሬ ነው። የጨለማውን ዓላማ አልስትም። ከሰዎች ጀርባ ደግሞ ተነስቶ ተጠቅሟቸውም ይሁን ራሳቸው ለጥቅማቸው መጥተው የሚሰድቡትን እኔ አልዘነጋም። ግን እንደነዚህ ላሉ ሰዎች መልስ መስጠት አለብኝ። ይቅርታ አድርጉልኝ። ፀሐዬ መልስ አትስጪ እያላችሁኝ የመከራችሁ ያላችሁን ሰዎች ተላልፌ መልስ ስለሰጠው ግን የሰው አይምሮ እንዳይሰርቅ ነው። ለምን ብትሉ ወይ ፀሐይ ምን ብላ ነበረ አልሰማውም ትናንትና የሚል ይኖራል። ስለዚህ ኢየሱስ ክርስቶስ ያድናል። አንዳንድ ወንድሞች አደጋ ናቸው። ስለዚህ ወንዶች ይሁኑ ሴቶች እግዚአብሔር ነው የሚያውቃቸው። ኢየሱስ ክርስቶስ ለዘላለም ጌታ ነው። በፍጹም እኛ ኃጢአትን አናበረታታም። ኃጢአተኛውን ይወዳል፣ ኃጢአቱን ግን ይጠላል እግዚአብሔር። ስለዚህ በቅንነት ነው መነጋገር ያለብን። ትናንትና ተናግሬያለሁ። ሁላችሁም ሄዳችሁ ማየት ትችላላችሁ። እዚህ ጋር ጸልይልኝ የምትሉ ሰዎች እሺ፣ አንድ ነገር ብዬ አብረን ተስማምተን እንጸልያለን። በእውነት እንጸልያለን። እግዚአብሔር መልካም ነው፣ ይረዳችኋል፣ ይረዳናል። በእውነት እግዚአብሔር ይረዳናል። እግዚአብሔር ያግዘናል። እግዚአብሔር በእውነት ጣልቃ በነገሮቻችሁ ብዙዎቻችን እንደፈለግነው ማውራት የምንችልበት ጊዜ ይመስለናል። አንዳንዶቻችሁ ደግሞ completely ነገር ሁሉ ጭልምልም ያለባችሁ መላ የምትፈልጉ ደግሞ ሰዎች አላችሁ። ከእግዚአብሔር ዘንድ መላ አለው። ኢየሱስ ያድናል።
ስለዚህ በስራ ሁሉ ይባርካል። ፈጽመ ስጠው፣ በሰጠውም ጊዜ በልብህ አትጸጸት። ድሆች ከምድሪቱ ላይ አያልቁምና። ኢየሱስ ክርስቶስ ጌታ ነው። ድሆች ከምድሪቱ ላይ አያልቁምና፣ ክብር አያልቁምና። ስለዚህ እኔ በአገርህ ውስጥ ላለው ድሃ ለተቸገረውም ወንድምህ እጅህን ትከፍታለህ ብዬ አዝዣለሁ። አንተ ባለህበት፣ ባጠገብህ፣ በቤትህ፣ በመንደርህ ድሃ ከምድሪቷ ላይ አያልቁምና ለዚህ ድሃው እጅህን ትከፍት ዘንድ፣ ታደርግ ዘንድ፣ ትሰጣ ዘንድ እኔ ነኝ ያዘዝኩህ እያለ ነው እግዚአብሔር። ሳያዘን እግዚአብሔር በራሳችን ትእዛዝ ያደረግናቸው ብዙ ዘመናቶች አሉ ወገኖቼ። እኔ ዛሬ ጌታ ያለኝን ነው የምላችሁ። የፈለገ ሁኑ፣ የፈለገ ብትሉ እግዚአብሔር የጌታ መንፈስ ያለኝን ነው ምለው። ኢየሱስ ክርስቶስ ጌታ ነው። ክብር ለኢየሱስ ይሁን። ባጠገብህ ያለውን ድሃ አውቀዋለሁ አላውቀውም ምናምን ብሎ ነገር የለም። ክብር ለኢየሱስ ይሁን። እንደ እግዚአብሔር ያለ ማንም የለም። እኔ ከትናንትና ወዲያ ሱቅ እየሄድኩኝ እያለ ልክ ሱቅ ጋር ስገባ አንዲት እናት ተቀምጣለች ሱቁ በራፍ ላይ። አንዲት እናት ሱቁ በራፍ ላይ ተቀምጣ ፊቷን እንዲህ ተጠምጥማ ቁጭ ብላለች። እና ሴትዮዋ ሶሪያዊ ነው የምትመስለው፣ ያው በስደት ስለሚመጡ የሶሪያዊ ዜጋ ነው የምትመስለው። እና ብጭቅጭቅ ያለ ነገር በዚህን ሰዓት አስቡ፣ ኮሮና ባለበት ሰዓት ለመለመን እዛ እንትኑ ጋር ተቀምጣለች። ከዛ እሷ አጥብቃ ሳንቲም ነው የለመነችው። ገባችሁ? ሳንቲም ነው የለመነችው። እና ልክ ገብቼ shopping አድርጌ ስወጣ መስጠቴን ልነግራችሁ አይደለም፣ በእግዚአብሔር ፊት ነገሩን ነው የምላችሁ። ገባችሁ? የውስጣችሁን ድምፅ ታዛችሁ ድንገት አሁን የኮሮና ዘመን ስለሆነ እምቢ ብትልስ ወይም የሚያየን ሰው ደግሞ አልቀበልም ካለች ደግሞ ሰው ምን ይለኛል የሚለው ነገር የራሳችን እንነት እንዳይዘን ለውስጣችን ለመጣ ነገር መታዘዝ አለብን። እሷ ቁጭ ብላ እንዲህ ሳንቲም ስጡኝ ያለች ነው የምትለምነው። ልክ ገብቼ ከወጣ በኋላ እኔ መዓት ነገር ገዝቼ ከሄድኩ ስወጣ በቤቷ ውስጥ እኮ ምንም የለም፣ shopping አድርገሽ ስጫት አለኝ። ከዛ በኋላ የራሴን ዕቃ እያደረስኩኝ ነበር። ወይኔ አሁን የኮሮና ሰዓት ነው። አስቡ፣ እጄ glove አላደርግም ይሆን በኬሚካል እንትን የምለው ተነስቼ ያን ባደርግ አሁን ደግሞ ከሰዎቹ ፊት እምቢ ብትለኝ ከራሴ ጋር ተከራከርኩኝ። ስሜቴ ይሁን እንዴ? ይሄ የምላችሁ please፣ አንዳንድ ሰዎች ልክ ፈሪሳዊ ወይም ደግሞ ያደረግሽው እንድትሉ አይደለም። ውስጣችሁ ለሚመጣ ድምፅ ታዘዙ ልላችሁ ፈልጌ ነው። ማንም ምንም ይሁን ብቻ የምናውቀው የማናውቀው ሰው ይሁን ብቻ የእግዚአብሔር ድምፅ ወደኛ ይምጣ። ከዛ ተነስቼ ልሄድ በፍጹም አልፈቀደልኝም። ገባሁኝና ገንዘብ አይደለም ምግብ ነው ገዝተሽ ስጫት የተባልኩት። እሷ የምትለምነው ገንዘብ ነው። ተነሳሁና የሚጠቅማት ልጅ ሊኖራት ይችላል፣ ልጅ ላይኖራት ይችላል። አንዳንድ ነገር አድርጌ በፔስታል አድርጌ ሄጄ ልትወስጂ ፈቃደኛ ነሽ ወይ አልኳት። ለምን ካለው ሁኔታ የተነሳ ተንገበገበች። በቃ ተንገበገበች። ከምሬ ነው ምላችሁ። እንዲህ ቁጭ ብድግ አለች። በቃ እኔ በፔስታል አድርጌ ወይኔ ሰጠኋትና ዞር ዞር ብለው እነዚህ ነጫጮቹ አዩ ማለት ነው። የራሳችሁ ፋንታ። ለምን ቢባል ይሄ ኮሮና ሰዓት ስለሆነ እሷ ኮሮናም ትዝ አላላትም። ቤቷ ስር የህይወት ኮሮና ገብቶባታል። የረሃብ ኮሮና ታውቃለች። እሷ በልታ ዛሬ ወይ መሞቷን ወይ የሆነ ነገር ማድረጓን ነው የምትፈልገው። እቺ ሴት አላቃት። በቃ እኔ እጄ የራሴ መኪና ስር እስክገባ ድረስ አይኗ ከኔ ጋር ተንከራቶ ይሄድ ነበረ። ከዛ ጌታ ሆይ አልኩ። ወገኖቼ ጠግበን እንኳን መብላታችን ዛሬ የምንፈልገውን ነገር የምናደርገው በእውነቴን ነው የምላችሁ። ያ እንኳን ቤታችን ኖሮ ምስጋና ከኛ ተወስዷል። ተመስገን ማለትንም አቅቶናል፣ አቅቶናል። ከምሬ ነው የምላችሁ። በጣም የሚገርም አንዳንድ ጊዜ ሰዎች ከላይ ይለብሱና የውስጣቸው ህይወት ባዶ የሆኑ ሰዎች አሉ። አንድ ጊዜ ደግሞ የሆነች ሴት expensive sneaker አድርጋለች። Expensive sneaker። ይህ የምላችሁ በእይታ ሳይሆን ድምፅ፣ ውስጣችሁ ለሚመጣ ድምፅ ሁለቴ ሶስቴ በደንብ አድርጋችሁ ስሙ። ውስጣችሁ ድምፅ ሲመጣ ሄዳለሁ እንኳን ስትሉ ለመሄድ እንኳን አይቃጣችሁም። እግራችሁ እንኳን አይራመድም። ገባችሁ? ድምፅ ማለት እንዲህ ነው። ከስጋችሁ የሆነ ድምፅ አይች ምናምን ትላለች፣ ግን ከእግዚአብሔር የሆነ ድምፅ ሁለቴ ሶስቴ ይመጣል። ተነስታችሁ ጥላችሁ ልትሄዱ ስትሉ ውስጣችሁ ይጮሃል ያ ድምፅ። ከዛ አንዲት ሴት expensive sneaker አድርጋለች እና ቆንጆ ልብስ ለብሳለች እና እየተከተለች በቃ ምሳ ግዢልኝ፣ ምሳ ግዢልኝ፣ ምሳ ግዢልኝ ትላለች። ይሄ የምላችሁ አላቅም፣ እግዚአብሔር ሊያስተምራችሁ ነው። ገባችሁ? ያደረኩትን ላወራ አይደለም እኔ። ከዛ ዞር ብዬ አየኋት። ያደረገችው ዝቅ ስል expensive ጫማ ነው። እርቧታል ግዢ የሚል ድምፅ ሲመጣ ነይ አልኳትና ይዣት ገብቼ ማክዶናልድ ምግብ ገዛሁላት። ተንሰብስባ ትበላ ነበረ። ስጠይቃት ጊዜ በጣም ስለምትጠጣ ባለቤቷ አባሯት፣ drug ደግሞ ስለምትወስድ ራሱ መንግስት ራሱ ገንዘቧን አቁሞ በመለመን መንገድ ላይ በቃ በማሰስ የምትዞር ናት። ጫማውን እንኳን የሆነ ሰው አውልቆ እንደሰጣት አያችሁ። እቺ ደግሞ expensive ጫማ፣ አዎ፣ አዳድ ቆንጆ ጫማ አድርገው ሌቦችም አሉ የሚሰርቁ። ቆንጆ ጫማ አድርገው አይለምኑም፣ ይሰርቃሉ አንዳንዶቹ። አንዳንዶቹ ደግሞ ያደርጋል። አንዳንዶቹ ደግሞ አደገኞች ናቸው። ለድምፅ መታዘዝ። አንድ ጊዜ ደግሞ እንዴት ሆነ? እኔ ካለሁበት 1 hour drive አንድ ጓደኛዬ ነበረች፣ በጣም የምወዳት ጓደኛዬ። እሷ ጋር ሄጄ ባስ እየጠበቅኩኝ ነው ያለሁት። ባስ ጠብቄ 1 ብር ከ20 ሳንቲም እጄ ላይ ይዣለሁ። አንድ ናይጄሪያ ልጅ መጣ። አያችሁ ደግሞ ድምፅ በጣም መለየት አለባችሁ፣ wise መሆን አለባችሁ። አንድ ናይጄሪያ መጣና ወጣት ልጅ ነው። "Hi auntie." እኚህ ናይጄሪያዎች፣ ናይጄሪያ፣ ጋና በጣም smart ኦች፣ ሁል ጊዜ ጥቁር ሰው ሲያዩ auntie ነው የሚሉት፣ አክስቴ ይላሉ። አክስቴ እንዲህ ነው የሚሉት፣ እዚህ ሀገር እንዲህ ነው የሚሉት፣ my auntie ይላሉ። ጥሩ ነው ይሄ auntie ምናምን ባለን በ color አንድነት እንደው ዘመዴም አክስቴም ማለቱ። መጣና አጠገቤ ቆሞ፣ ነጮችም አሉ። ልክ እኔ ጋር መጣና "Hi auntie" አለኝ። Hi፣ ለምን ባህሪያቸውን ስለማቅ ማለት ነው። የጸጉር ቤት ሰራ ስለነበረ "Hi my brother" አልኩት። አሁን ባስ ሊይዝ ነውና አለኝ፣ 1 ፓውንድ ጎደለኝ አለ። አያችሁ፣ ባስ ሊይዝ ነውና auntie 1 ፓውንድ ጎደለኝ ሲል በእግዚአብሔር ፊት ነው የምላችሁ ውሸት አለኝ የጌታ መንፈስ። እኔም ራሱ ያለኝ 1 ፓውንድ 20 ነው፣ የለኝም ስለው፣ ወገኖቼ እችን conversation ተነጋግረን ልክ እንደጨረስን ባስ መጣ። አያችሁ፣ no የለኝም። ልክ ባስ ሲመጣ ከኪሱ ስር የ day ticket bus pass አውጥቶ ገባ። ተቆጣ ውስጤ። አያችሁ፣ ሞኝ ብሆን በማባበል ቃል መጥቶ auntie በማለት 1 ብር 1 ፓውንድ ብሰጠው የተለያዩ ሰዎችን በአጋጣሚ ሆኖ ሶስት አራት ሰው ቢያገኝ በቀን 4 ፓውንድ 5 ፓውንድ ይሰራል ማለት ነው። 1 ፓውንድ ጎደለኝ ለባስ እያለ በጣም ገረመኝ። ተቆጣ ውስጤ፣ ተቆጣ ውስጤ። በዛ በተሰባበረ እንግሊዘኛዬ በቃ ልኩን ነግሬ እኔም ተነስቼ ገባ እብድ ሆኜ። አያችሁ፣ እኛ 1 ፓውንድ ምንም አይደለች፣ ለነሱ ግን ዋጋ አላት። 1 ፓውንድ ወድቃ አታገኙም። 1 ፓውንድ ሳምንት የምትበሉ ትልቁን ዳቦ ልትገዙ ትችላላችሁ። በእነሱ especially ናይጄሪያዎች አደገኞች ናቸው። ምን እላችሁ ፈልጌ ነው? አዎ፣ ስለዚህ ምን ያስፈልጋል? ለዚህ ነው መንፈስ ቅዱስ የሚያስፈልገን። እውነት የቱ ጋር ማድረግ እንዳለብን፣ የቱ ጋር መስጠት እንዳለብን፣ የቱ ጋር ማቆም እንዳለብን፣ የቱ ጋር መዝራት እንዳለብን። ወገኖቼ ኢየሱስ ክርስቶስ ለዘላለም ጌታ ነው። ብዙውን ጊዜ እግዚአብሔር ሀሳብና ፍቃድ በሌለበት መንገድ ላይ ዘርተን ሰተን ምን ብለን እግዚአብሔር ለምን ይህ አልመጣም፣ ለምን ይህ አልሄደም ልንል እንችላለን። አንዳንዶቻችሁ ደግሞ በእውነት ለመልካም ነገር አድርጋችሁ እግዚአብሔር ዋጋችሁን ደግሞ ከሰማይ የሚከፍላላችሁ በውስጣችሁ፣ አንዳንዶቻችሁ በእውነት እግዚአብሔር አዛችሁ ለመልካም ነገር ውላችሁ በሰጣችሁት ነገር የተጸጸታችሁ ሰዎች አትጸጸቱ። አንዳንድ ሰዎች በእውነት ዛሬ የጌታ መንፈስ ያለኝን በትክክለኛ መንገድ ላይ አድርጋችሁ ጸጸትን ጠላት ያመጣባችሁ ዛሬ በጌታ በኢየሱስ ክርስቶስም በዘራችሁት ልክ ሳይሆን ከዛ በላይ እግዚአብሔር አምላክ ያሳጭዳችሁ ዘንድ፣ ይባርካችሁ ዘንድ ዛሬ ማስተዋል ይሁንልን። ኢየሱስ ክርስቶስ ጌታና ጌታ ነው። ስለዚህ አለ፣ ስለዚህ በስራ ሁሉ ይባርክሃል። በፍጹም ስጠው፣ በሰጠህም ጊዜ በልብህ አትጸጸት። ድሆች ከምድር ላይ አያልቁምና፣ ስለዚህ እኔ በሀገርህ ውስጥ ላለው ድሃ ለተቸገረም ወንድምህ እጅህን ትከፍታለህ ብዬ አዝዣለሁ። አራት ነጥብ። አዝዣለሁ። ታዟል ለድሃው። አንድ ወንድምህ ዕብራዊ ወይም ዕብራይቱን ብትገዛ፣ በቤታችሁ እንኳን በሰራተኝነት የተገዙ ቢገዛ፣ 6 ዓመት ያገለገሉህን በቅንነት እንኳን ቤቶቻችሁ ስር በዝምድና በተለያየ ነገር አብሯችሁ ሲያገለግሏችሁ የቆዩትን ሰዎች በከንቱ እንዳትሸኙ። ለልጃችሁ የምታደርጉትን መልካም ነገር ለዛ ሰው ታደርጉ ዘንድ እግዚአብሔር ይፈልጋል። ብዙ ሰው ይህንን ነው ያደረገው። እህቱን፣ ዘመዱን፣ ያክስቱን ልጅ፣ ያጎቱን ልጅ የተለያየ አስተምራለሁ ብሎ አምጥቶ ዘመኑን ሙልጭ አርጎ በልቶ ለዛ ሰው አንድ ነገር ሳያደርግ አውጥቶ ይሸኘዋል። እግዚአብሔር ይህንንም አይቻለሁ ይላል። ይሄንንም ተመልክቻለሁ ይላል የጌታ መንፈስ። ይሄንን ወንድምህ ዕብራዊ ወይም ዕብራይቱ ብትገዛ 6 ዓመት ያገለገሉ ሰባተኛ ዓመት ካንተ ዘንድ አርነት አውጣው። 6 ዓመት ብታገለግለው ዘላለሙን ልትገዛው አትፈልግ፣ አውጣው። ከአንተ ዘንድ አርነት ባወጣኸውም ጊዜ አለ፣ ከአንተ ዘንድ አርነትን ባወጣኸው ጊዜ ባዶውን አትስደደው። አንዳንዶቻችን ብዙ ዘመን ልጆቻችንን ህይወታችንን ሲረዱ ቆይቶ ዘመድ ይሁን ሰራተኛ ይሁን የአክስት ልጅ ይሁን የባል ዘመድ ትሁን የተቸገረች ይሁን ተቸግራ ነው የመጣችው ሆዷን ዝም ብላ ከሞላች አይበቃትም እንዴ እንዳትል፣ እሷን የፈጠረ የሰማይ አምላክ ነው። እሷን የሰራ ልዑሉ ነው። ስለዛች ስለ ምስኪኗ እግዚአብሔር አየሁ አለ። በጓዳም ከጓዳም ውጭ በተለያየ ስፍራ ያለውን ነገር ሁሉ እግዚአብሔር እኔ ተመለከትኩ አለ። ከምሬ እኮ ነው የምላችሁ። ተመለከትኩ። ለእኛ ቀላል የሚመስል ነገሮችን እግዚአብሔር አይቷል። እናንተ እኮ ባታዩ በጓዳችሁ ስር የተቀመጡ በእግዚአብሔር ፊት ማታ ማታ ክፍላቸው ገብተው እንባቸው ምግባቸው የሆኑ ሰዎች አሉ። እንባቸው ምግባቸው የሆኑ ዘመዶች አላችሁ። እንባቸው ምግባቸው የሆኑ የአክስት ልጅ ይሁን የወንድም ሚስት ብቻ አሉ። በድብቅ የሚያነቡ የሚያለቅሱ፣ እናንተ ጋር ሲመጡ ግን ፊታቸውን ጠራርገው የሚሄዱ እነሱን እግዚአብሔር አየሁኝ ይላል። አየሁኝ፣ አየሁኝ። ነፃ አውጣው። ነፃም ካወጣው በኋላ ባዶውን አትስደደው። ነገር ግን ከመንጋ ከአውድማው ከወይኑ መጥመቂያ ትለግስለታለህ። ካለው ነገር ይኸውን ለቃሉ ነው የተናገረው። ከወይኑም ከማድጋውም ከምኑም ከልብሱም ከገንዘቡም ካለህም ነገር ምን ትሰጠዋለህ? ስጠው፣ አድርግ፣ አድርግ። ባዶውን አትስደደው። ነገር ግን ከመንጋ ሰይ ከአውድማ ከወይኑም መጥመቂያ ትለግስለታለህ። አምላክ እግዚአብሔር እንደባረከ መጠን ምን አምላክ እግዚአብሔር እንደባረከ መጠን። Wow! የተባረከው ከአምላክ የተነሳ ነው። የፈለገ እውቀት ይኑር፣ የፈለገ ነገር ይኑር፣ ጠዋት ማታ ሰርተህ አምጣ፣ ጠዋት ማታ ተምረህ አምጣ። እግዚአብሔር ጤና ባይሰጥህ፣ እግዚአብሔር እውቀት ባይሰጥህ፣ እግዚአብሔር ሞገስ ባይሰጥህ፣ ይሄንን ሁሉ ታደርግና ታመጣ ዘንድ የምትችለው አንዳች ብቃት የለህም። ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። ገባችሁ? ከምሬ ነው የምላችሁ። አዎ፣ አያዘልልም፣ አያስጮህም። እኔን ግን መንፈሳዊ ዓይኔን ያስከፍትና ወደ እግዚአብሔር አጀንዳ ያፈጥነኛል። ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። ከአንተ ኢየሱስ ያድናል። ትለግስለታለህ። አምላክ እግዚአብሔር እንደባረከ መጠን ትሰጠዋለህ። አራት መጠን፣ አራት ነጥብ። አምላክ እንደባረከ መጠን ትሰጠዋለህ፣ ትሰጠዋለህ። አንተም በግብፅ ምድር፣ አያችሁ፣ እግዚአብሔር እኮ ጻድቅ ነው። ኢየሱስ ክርስቶስ ጌታ ነው። ለዚህ ጌታ ክብር ይገባዋል። የሚሟገትልሽ አምላክ አለ።
የሚሟገትልህ አምላክ አለ። ሙግትሽን እሟገትልሻለሁ እንዳለ ይሟገትልሻል፣ ይፈርድልሻል፣ ይፈርድልሻል። አይፈርድብሽም፣ ይፈርድልሻል። የሚፈርድላችሁ ሰዎች አላችሁ። እግዚአብሔር ብዙዎቻቸው ገንዘባችሁ ምናምናችሁን በልተው ለፍርድ ያለቀሳችሁ ሰዎች እግዚአብሔር በህልም መጥቶ እያስጠነቀቀ ይፈርድላችኋል። እግዚአብሔር ከምሬ እኮ የምላችሁ ዛሬ ጌታ ያለህን ነው የምነግርህ፣ ቀልድ አይደለም። ሃሌሉያ፣ ጩኸት፣ እርግጫ ምናምን የለም። ይህ እግዚአብሔር ድምፅ ነው። ይፈርድልሻል፣ ይፈርድልሻል፣ ይፈርድበታል። ያ ክፉ ላይ ሰዎችን ክፉ የሚያደርግ፣ ሰዎችን ንፉግ የሚያደርገው ኢየሱስ ክርስቶስ ጌታና ጌታ ነው። ከዛ በኋላ ሲያስታውሰን ደግሞ ምን አለ? ዓመት ከአንተ ዘንድ አርነት አወጣ፣ ከአንተም ዘንድ አርነት ባወጣው ጊዜ ባዶውን አትስደደው። ነገር ግን ከመንጋ ከአውድማ ከወይንህም መጥመቂያ ትለግስለታለህ። አምላክ እግዚአብሔር እንደባረከ መጠን ትሰጠዋለህ። አንተ በግብፅ ምድር ባሪያ እንደነበርክ። አንዳንዶቻችን ከየት ወዴት እግዚአብሔር እንዳነሳን ረስተናል። ባሪያ የሆንባቸው ያለቀስንባቸው ስንት ነገሮች ነበሩ። በስንት መከራ በሰዎች ቤት በስንት መከራ በተለያየ መንገድ አሳልፎን እግዚአብሔር ወደ በረከት ሲያስገባን እግዚአብሔር ለትምህርታችን እንደሆነ አውቀን ዛሬ መንቃት ያልቻልን ሰዎች፣ መከራን እንዳለፈ ውሃ አስረሳው የሚለውን ጥቅስ ጠቅሳችሁ የኋላውን ነገር አስታውሳችሁ ለነገ ለእግዚአብሔር ያልታመናችሁ ሰዎች ልትመለሱ ልትጠነቀቁ ይገባችኋል። እግዚአብሔር ሲያስተዋሳቸው እናያለን። አንተ አለ አንተም አለ አንተም በግብፅ ምድር ባሪያ እንደነበርክ አምላክህ እግዚአብሔር እንዳዳነህ አስብ። ከየት ነው የተነሳሽው? አሁን አስቢ። እንዴት ነው ወደ በረከት የገባሽው? አሁን አስቢ። እንዴት እግዚአብሔር ያን ክፉን ነገር ወደ መልካም ቀየረ? አሁን አስብ። እንዳትረሳ። ዝም ብለህ ኃይለኛ ትእዛዝ እኔ ላይ ለምን አመጣህ እንዳትለኝ እኔ አንተን ከየት እንዴት አድርጎ እንደረዳህ አምላክን እግዚአብሔርን እወቅ። ኢየሱስ ክርስቶስ ጌታ ነው። አምላክ እግዚአብሔር እንዳዳነህ አስብ። ስለዚህ እኔ ዛሬ ይህንን ነገር አዝሃለሁ። እኔ ዛሬ ይህንን ነገር አዝሃለሁ። ይሄ ነው እግዚአብሔር ትእዛዝ። አዝሃለሁ። እርሱ ግን አንተንና ቤትህን ስለወደደ፣ እርሱ ግን አንተንና ቤትህን ስለወደደ ከአንተ ጋር መልካም ስለሆነለት ልውጣ አልወድም ቢል አንተ ወስፌ ወስደህ በቤት በር ላይ ጆሮውን ትበሳለህ፣ ለዘላለም ባሪያ ይሆንልሃል። በሴት ባሪያ ደግሞ እንዲሁ ታደርጋለህ። እነርሱም አርነት ባወጣኸው ጊዜ የምንደኝነቱን ስራ ሁሉ 2 እጥፍ አድርጎ 6 ዓመት አገልግሎሃል። አይክበድብህ፣ አምላክ እግዚአብሔር የምትሰራውን ሁሉ ይባርክልሃል። ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። ስለዚህ ምን አለ? አምላክ እግዚአብሔር በሰጠ ስፍራ ባደረገ ስፍራ ይሄንን ነገር ምን አትበል፣ አትርሳ፣ መልስ፣ አድርግ። የእግዚአብሔርን ሐሳብና ፍቃድ ምን በል ተከተል፣ አድርገውም። ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። ስለዚህ ወገኖቼ ዛሬ እግዚአብሔር በእኛ ላይ ሊያደርግ ያለውን ከዛም ሲቀጥል ይህንን ካለ በኋላ ዘዳግም 11 ላይ፣ ዘዳግም 11 ላይ ምን ይላል መስላችሁ? እንግዲህ አምላክህ እግዚአብሔርን ውደድ። እንግዲህ አምላክህን እግዚአብሔር ምን በል ውደድ። ሕጉንም ስርዓቱንም ፍርዱንም ትእዛዙንም ሁል ጊዜ ጠብቅ። እንግዲህ አምላክን እግዚአብሔርን ውደድ። ስትወደው ምን ታደርጋለህ? ሕጉንም ስርዓቱንም ፍርዱንም ትእዛዙንም ሁሉ ጠብቅ። የአምላካችሁን የእግዚአብሔርን ተግሳጽ ታላቅነትንም የጸናች እጅ የተዘረጋውንም ክንዱንም በግብፅ መካከል በንጉሥ በፈርዖንና በአገሩ ሁሉ ላይ ያደረጉትን ተአምራቱን ስራውንም በተከተላችሁም ጊዜ በኤርትራ ባህር ውሃ እንዳሰጠማቸው እግዚአብሔር እስከ ዛሬ ድረስ እንዳጠፋቸው በግብፅ ጭፍራ በፈረሶቻቸው በሰረገሎቻቸው ያደረገውን ወደዚህ ስፍራ እስክትመጡ ድረስ በምድረ በዳ ያደረገላችሁን በእስራኤል ሁሉ መካከል ከምድር አፏን ከፍታ፣ አያችሁ፣ ስለ እነሱ ሲል እንኳን ምድር ተከፈተች። አፏን ከፍታ ከነርሱም ቤተሰቦቻቸው፣ ድንኳኖቻቸውም ለእነርሱም የነበረው ሁሉ በዋጠቻቸው በሮቤል ልጅ በኤልያብም ልጆች በዳታንና በአቤሮን ያደረገውን ላላወቁት ላላዩት ለልጆቻችሁ አልነገራችሁም። እኔ የሰራውን ስንት ታምራት ለማንም አልነገራችሁም። የእግዚአብሔርን ድንቅ ስራ እንዴት አድርጎ እንዳወጣችሁ፣ እንዴት አድርጎ እንደታደጋችሁ፣ እንዴት አድርጎ እንዳሻገራችሁ የኔን ታምራት አላወራችሁም። ብዙዎቻችሁ እግዚአብሔር ከየት ወዴት እንዳመጣችሁ ብዙ ምስክር በሕይወታችሁ ላይ አስቀምጦ የእግዚአብሔርን ነገር ለክብራችሁ ውላችሁ ጸጥ ያላችሁ ሰዎች ወገኔ ለልጆቻችሁ እንኳን አልነገራችሁም። ዛሬ ወገኔ በቤት ስር ላይ ያለውን ትውልድን፣ በቤት ስር ላይ ያለውን እያንዳንዱን ነገር፣ እያንዳንዳችን ህይወት ላይ የእግዚአብሔር ምልክት አለ። የእግዚአብሔር የእርዳታው፣ የእግዚአብሔር ጣልቃ ገብነቱ፣ የእግዚአብሔር ቻይነቱ የእያንዳንዳችን ህይወት ላይ ምልክት አለ። አልነገራችሁም። እናንተ ዛሬ እወቁ አለ። ነገር ግን እግዚአብሔር ያደረጋትን ታላቂቱን ስራ ሁሉ አይኖቻችሁ አይተዋል። አይኖቻችሁ ምን ብለዋል? አይተዋል። እንዲሁ እንግዲህ እንድትጠነክሩ ትወርሷትም ዘንድ ወደምትሻገሩባት ምድር እንድትገቡ እንድትወርሷትም እግዚአብሔር ለእነርሱና ለዘራቸው ይሰጣት ዘንድ በማለላቸው ወተትና ማር ወደምታፈሰው ምድር እድሜያችሁ እንዲረዝም ዛሬ ለእናንተ የማዛትን ትእዛዝ ሁሉ ጠብቁ። ትወርሳት ዘንድ የምትገባባት ምድር በአትክልት ስፍራ እንደሚዘሩ ዘርህንም እንደዘራህበት በእግርህ እንዳጠጣሃት እንደወጣህበት እንደ ግብፅ ምድር አይደለች። ነገር ግን ትወርሷት ዘንድ ተሻግራችሁ የምትገቡባት ምድር ኮረብታና ሸለቆ ያለባት አገር ናት። በሰማይ ዝናብ ውሃ ትረካለች። በምን? በሰማይ ዝናብ ውሃ ትረካለች። አምላክ እግዚአብሔር የሚጎበኛት አገር ናት። ከዓመቱ መጀመሪያ እስከ መጨረሻ ድረስ የአምላክ የእግዚአብሔር ዓይን ሁል ጊዜ በእርሷ ላይ ነው። ኢየሱስ ያድናል። እንዲሁ ይሆናል እናንተ አምላካችሁን እግዚአብሔርን ትወዱት ዘንድ በፍጹም ልባችሁ በፍጹም ነፍሳችሁ ታመልኩት ዘንድ ወገኖቼ ዘንድ። ሃሌሉያ። ዛሬ ለእናንተ የማዛት ትእዛዝ ፈጽማችሁ ብትሰሙ፣ ዛሬ የማዛትን ይችን ትእዛዝ ፈጽማችሁ ብትሰሙ ምን ይሆንላችኋል? እህልህ፣ ወይንህ፣ ዘይትም ትሰበስብ ዘንድ በየጊዜው የበልጉ ዝናብና የክረምቱ ዝናብ ለምድራችሁ አወርዳለሁ። በሜዳ ለእንስሳት ሳርን እሰጣለሁ። ትእዛዜን የምትከተል ከሆነ፣ የምታከብር ከሆነ፣ የምትሰማ ከሆነ፣ ከሐሳቤ ጋር የምትሰማማ ከሆነ ነገርህ እንዳይቋረጥ የሚያደርግ ይሄ ነው። ነገርህ እንዳይቋረጥ የሚከፍተው፣ ሰማይን የሚከፍት፣ ታምራትን የሚያደርገው ይሄና ይሄ ብቻና ብቻ ነው። እግዚአብሔርን መታዘዝ። ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። ሃሌሉያ። በጊዜው በልጉ ዝናብን የክረምት ዝናብን ለምድራችሁ አወርዳለሁ። በሜዳ ለእንስሶች ሳርን እሰጣለሁ። ትበላማለህ፣ ትጠግብማለህ። ልባችሁ እንዳይስት ፈቀቅ እንዳትሉ፣ ልባችሁ እንዳይስት ፈቀቅ እንዳትሉ፣ ፈቀቅ እንዳትሉ፣ ሌሎች አማልክትን እንዳታመልኩ፣ እንዳትሰግዱ፣ እንዳትሰግዱላቸው፣ የእግዚአብሔር ቁጣ እንዳይነድባችሁ። አያችሁ፣ የእግዚአብሔር ቁጣ እንዳይነድባችሁ፣ ዝናብ እንዳይዘንብ፣ ምድሪቷ ፍሬዋን እንዳትሰጥ፣ ሰማይ እንዳይዘጋባችሁ። ባለመታዘዛችን ነው የሚዘጋብን። ባለመስማማታችን ነው ነገር የሚቆለፈው። ሰማይ እንዳይዘጋብህ ወገኔ፣ እግዚአብሔር ራርቶ ዝናብ ካላዘነበ ምድር ፍሬዋን አትሰጥም። አደጋ አለ፣ አደጋ አለ። ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። ክብር ለኢየሱስ ይሁን። ከመጀመሪያ እግዚአብሔር ምን መታዘዝ እንዳለብን፣ በቤታችን ስር ያሉትን ድሃውን እንዳንገፋ፣ የሰው ብር ወስዳችሁ ያልከፈላችሁ፣ በጣም ለሚስኪኑ አድርጋችሁ ደግሞ የተጸጸታችሁ ሰዎች ንስሐ ግቡ። ህዝቤ ለሚስኪኑ ሰው አድርጋችሁ የተጸጸታችሁ ሰዎች መዓት አላችሁ። የሰው ገንዘብ ተበድራችሁ፣ የእህትሽን ገንዘብ ተበድረሽ፣ እህትሽ ማለት በክርስቶስ እንኳን የዳነች፣ በክርስቶስ የዳናችሁ ቅዱሳኖች ገንዘብ ወስዳችሁ የከዳችሁ ያስለቀሳችሁ ብዙ ሰዎች አላችሁ። እግዚአብሔር መልሱ ይላችኋል፣ ተመለሱ ይላችኋል። መልሱ፣ ተመለሱ። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ዝናብ ለምድርህ አወርዳለሁ ብትስማማ፣ ይህችን ትእዛዝ ፈጽማችሁ ብትሰሙ፣ እህልህን፣ ወይንህን፣ ዘይትህን ትሰበስብ ዘንድ በየጊዜው የበልጉን ዝናብና የክረምቱን ዝናብ ለምድራችሁ አወርዳለሁ። በሜዳ ለእንስሳት ሳርን እሰጣለሁ፣ ትበሉማላችሁ፣ ትጠግቡማላችሁ። ልባችሁ እንዳይስት ፈቀቅ እንዳትሉ፣ ሌሎችን አማልክት እንዳታመልኩ፣ እንዳትሰግዱላቸው፣ የእግዚአብሔር ቁጣ እንዳይነድባችሁ፣ ዝናብ እንዳይዘንብ ምድሪቱን ፍሬዋን እንዳትሰጥ፣ ሰማይ እንዳይዘጋባችሁ፣ እግዚአብሔር ከሚሰጣችሁ ከመልካሚቱ ምድር ፈጥናችሁ ደግሞ እንዳትጠፉ ተጠንቀቁ። እንዳትጠፉ ተጠንቀቁ። እንግዲህ አለ ደግሞ፣ እንግዲህ እነዚህ ቃሎች በልባችሁ፣ በነፍሳችሁ፣ ኢየሱስ ክርስቶስ ጌታ ነው። እንግዲህ ይህንን ቃሎች፣ ቃሉ የታመነ ነው ወገኔ። እንግዲህ ይህንን ቃሎች በልባችሁና በነፍሳችሁ አኑሩ፣ እነርሱንም ለምልክት በእጃችሁ ላይ እሰሯቸው፣ በዓይኖቻችሁ መካከል እንደ ክታብ ይሁንላችሁ፣ ለልጆቻችሁም አስተምሩ። በቤት ስትቀመጥ WhatsApp ላይ ተጥደ ምን ተወራ፣ ምን ተደረገ፣ ምን ወጣ፣ ምን ገባ ሳይሆን በቤት ስትቀመጥ፣ በመንገድ ስትሄድ፣ ስትተኛና ስትነሳም ቴሌፎንን 46 ሰዓት ቻርጅ እያደረክ ምን ተለቀቀ፣ ምን ተደረገ፣ ምን ተሰራ፣ በመንገድ ላይም ባስ ውስጥ እስክገባ፣ train ውስጥ እስክገባ እያልክ በወሬ አትንደድ ነው። አትንደድ። ስንቀመጥ ስንነሳ፣ church ብቻ ስንሄድ እግዚአብሔር ቃል መስማት እንዳለብን የምናቅ ሰዎች አለን። በደንብ ስማ። ምን አለ? በቤት ስትቀመጥ፣ በመንገድ ስትሄድ፣ ስትተኛም ስትነሳም አጫውቷቸው። የእግዚአብሔርን ቃል ብቻ መጫወት ነው። ለልጅ የእግዚአብሔርን ታምራት መንገር፣ ለአየር ለንፋሱ መንገር፣ ስትቀመጥ ስትነሳ መጨዋወት። የምታጫውተው ሰው ከሌለ አንተ ራስህ ከራስህ ጋር አጫውተው፣ አለማምደው። ዕለት ዕለት እግዚአብሔርን ወደ መምሰል ማደግ ይሁንልን በኢየሱስ ክርስቶስ ስም። አጫውተው። እርሷንም እንዲሰጣችሁ እግዚአብሔር ለአባቶቻችሁ በማለላችሁ ምድር እንደ ሰማይ ዘመን በምድር ላይ ዘመናችሁ የልጆቻችሁ ዘመን ይረዝም ዘንድ በቤት መቃኖች በደጅ በሮች ላይ ጻፍ። አምላካችሁ እግዚአብሔርን ትወዱት ዘንድ በመንገድ ትወድ ዘንድ አምላካችሁ እግዚአብሔርን ትወዱ ዘንድ በመንገዱም ሁሉ ትሄዱ ዘንድ። በምን አምላክን እግዚአብሔር ከወደድከው በመንገዱ ነው የምትሄደው እንጂ በመንገዳቸው አንሄድም። በራሳችን መንገድ አንሄድም። በራሳችን ፍቃድ አንሄድም። እግዚአብሔር አምላክን ከወደድን መሪያችን እሱና እሱ ብቻ ነው። ስለዚህ ወገኖቼ ኢየሱስ ክርስቶስ ጌታ ነው። በመንገዱም ሁሉ ትሄዱ ዘንድ ከእርሱም ጋር። አሁን እግዚአብሔር የሌለበት፣ ፍቃዱ የሌለበት፣ አጀንዳው የሌለበት ነገር ላይ የተጣበቃችሁ ሰዎች ዛሬ በኢየሱስ ስም የቃሉ እውነት እየቀረፈ ያነሳል። ለምን ቢባል የእግዚአብሔር ቃል በሁለት ወገን የተሳለ ሰይፍ ነው ይላል። ሰይፍ ነው፣ ምንም የሚለየው ነገር የለም። በቃ ጅማትን፣ ቅልጥምን፣ የልብን ሐሳብ ሁሉ መርምሮ የሚያልፍ ነው። የተሳለ ሰይፍ ስለሆነ ዛሬ በጌታ በኢየሱስ ክርስቶስ ስም እናንተ የማትፈልጉት፣ ከእናንተ ላይ ተጣብቆ የተቀመጠ፣ የእግዚአብሔር ፍቃድ ያልሆነ፣ እግዚአብሔርን የማያከብር፣ እናንተንም የማያከብር ማንኛውም ነገር ዛሬ በቃሉ ጉልበት፣ በቃሉ ሰይፍ በኢየሱስ ስም የተገነጠለ ይሁን። ሰይፍ እንዴት ነው ቆርጦ እንደሚያነሳ፣ ገንጥሎ እንደሚያነሳ፣ ፈንቅሎ እንደሚያነሳ ዛሬ በጌታ በኢየሱስ ክርስቶስ ስም እግዚአብሔር አባቴን የማያከብር፣ ከእህቴ ጋር የተጣበቀ ነገር፣ የማትፈልገው ነገር፣ አንተን ደስ የማያሰኝ በጌታ በኢየሱስ ክርስቶስ ስም እሷን ያቃታት ዛሬ ጌታ ጉልበት እንድትሰጣቸው፣ እንዲነሳ፣ ስፍራ እንዲለቅ በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። ዛሬ በኢየሱስ ስም ይነሳ። አንተን የማያከብርህ፣ እህቶችን ወደ ክብር የማያፈጥን መርገም ቢሆን፣ የስጋ ሐሳብ ቢሆን፣ የስጋ ፍቃድ ቢሆን፣ እይታ ቢሆን፣ ምኞት ቢሆን ዛሬ በኢየሱስ ስም በቃል ጉልበት በቃል ሰይፍ ይነሳ፣ ይነሳ በኢየሱስ ክርስቶስ ስም ተገንጥሎ ይነሳ፣ ይውደቅ፣ ይውደቅ፣ ይውደቅ በጌታ በኢየሱስ ክርስቶስ ስም። ፍቃድ ያልሆነ ነገር ይውደቅ፣ ከህይወታቸው ላይ ይውደቅ፣ ከቤታቸው ላይ ይውደቅ፣ በሐሳባቸው ላይ ይውደቅ በጌታ በኢየሱስ ክርስቶስ ስም። አሁን መስማማት ይሁንልን። አሁን ከኔ ጋር ተስማማ፣ በዛ በጎነትን ታገኛለህ ተብሎ እንደተጻፈ በጌታ በኢየሱስ ክርስቶስ ስም ከማን ጋር መጣበቅ እንዳለብን ዛሬ መንፈስ ቅዱስ ተናግረሃል። በኢየሱስ ክርስቶስ ስም ቃሉን ላከ ፈወሳቸው ተብሎ እንደተጻፈ ዛሬ ብዙዎቻቸው ስለሚፈወሱ፣ ዛሬ ብዙዎቻቸው በቃልህ እውቀት ላይ በመቆም እግዚአብሔር ሆይ ነገራቸው ስለሚስተካከል አቤቱ እግዚአብሔር አባቴ ወገኖቼ አንዳንድ ሰዎች እግዚአብሔርን በመከተል ከስረሻል እያለ የሚከስሽ እህት፣ እግዚአብሔርን በመከተል ጥሩ ነገር በማድረግ በቅንነትና በየዋህነት ባደረግሽው ነገር ላይ በእውነት ከስሬያለሁ፣ ወይኔ ተሸውጃለሁ እያላችሁ የምትጸጸቱ ሰዎች ይሄ የክፉ ድምፅ በኢየሱስ ክርስቶስ ስም የተወጋ ይሁን። አልከሰርሽም። እግዚአብሔር ሁሉን አይቷል። እግዚአብሔር ሁሉን አይቷል። በቅንነት ያደረጋችሁት እያንዳንዱን ነገር እግዚአብሔር አይቷል። በእግዚአብሔር ፊት የተደበቀ ነገር የለም። በእግዚአብሔር ፊት ሁሉ ነገር ራቁቱን ይቆማል። በጌታ በኢየሱስ ክርስቶስ ስም አቤቱ እግዚአብሔር ሆይ፣ የሚከሳቸው ክፉ የሌባው መንፈስ ዛሬ በስምህ ስልጣን ከህይወታቸው ከነሱ ከሆነው ነገር ላይ በኢየሱስ ስም ይወገድ። የዕዳውን ጽሕፈት ከመንገድ አስወገደው ተብሎ ተጽፏልና የተወገደ ይሁን በጌታ በኢየሱስ ስም። ልበ ቅኖች፣ እግዚአብሔር ጻድቅ ነው፣ ጽድቅን ይወዳል። ልበ ቅኖች እግዚአብሔርን ፊት ያያሉ ተብሎ እንደተጻፈ በጌታ በኢየሱስ ክርስቶስ ስም ይሄ በቅንነት ለሄዱ ዘመናቸው ስለሆነ በእውነት አንተን ላስቀደሙ አንተ ስለ ደግሞ ጌታ ምን አለኝ? ኢየሱስ ያድናል። አዎ፣ የጌታ መንፈስ ነው አሁን የሚለኝ። አልከሰርሽም፣ ኢየሱስ ያድናል። ሃራ ባዡባ ዱባ ሳላ ፕሬበዴ። ሃሌሉያ። መንፈስ ቅዱስ አመሰግንሃለሁ፣ አመሰግንሃለሁ። የአባቴ መንፈስ አመሰግንሃለሁ፣ አመሰግንሃለሁ። በጌታ በኢየሱስ ስም አልከሰርሽም። በጌታ በኢየሱስ ስም አልተቀደምሽም። በጌታ በኢየሱስ ክርስቶስ ስም። እንደው ጌታ ምን አለኝ? ብዙዎች ራሳቸው ስለቀደሙ፣ በኢየሱስ እግዚአብሔርን ስላላስቀደሙ ተጎተቱ አለኝ ጌታ። ሁራ ካቱባ ሳላ ፕሬቤዲያ ተጎተተ። ኢኮኖሚ ተጎተተ። ሰላም ተጎተተ፣ ተያዘ። ለምን ቢባል እግዚአብሔር እኔን አላስቀደሙኝም አለ። በጣም ገረመኝ። ኢኮኖሚ ለምን ተጎተተ? አሁን ኢኮኖሚ crisis እንዴት መጣ? አላስቀደሙኝም አለ ጌታ። እግዚአብሔር ያለ ይመስላል። እግዚአብሔር ያስቀደሙ ይመስላል። ነገስታቶች በአፋቸው ሲጸልዩ፣ ነገስታቶች በአፋቸው ሲናገሩ፣ የተለያየ ነገር ሲሉ፣ praise the Lord ሃሌሉያ ሲሉ እግዚአብሔርን ያስቀደሙ ይመስላሉ። አፋቸው ላይ ነው አለኝ ጌታ። እኔን አላስቀደሙም። ሀሳባቸው ቀደመ፣ ስትራቴጂያቸው ቀደመ፣ ተጎተተ አለ። ብዙ አሁን ኢኮኖሚ የተጎተተ፣ ሰላም የተጎተተ ራሳችን ስለቀደምን ነው። የጌታ መንፈስ ይህንን አለኝ። በሕያው በእግዚአብሔር ፊት ነው የምነግራችሁ። ተጎተቱ አለ። ተጎተተ። አሁን ተያዙ፣ ተያዙትና ተደረሰባቸው። እስራኤላውያኖችን እግዚአብሔር ካወጣቸው በኋላ ግብፃውያኖች ተስፋ ባለመቁረጥ ሲከተሏቸው ሲከተሏቸው እስከ መሀል ድረስ ነው የተገናኙት። እስከ መሀል ድረስ ይገርማቸዋል። እግዚአብሔር ዝም ነው ያለው። መሀል ላይ እኩል ሲገቡ፣ ውሃው ተከፍሎ እኩል ሲገቡ በሚገርም ሁኔታ እግዚአብሔር ግብፃውያኖችን አየና አወካቸው ይላል። መታወክ ሆነ። አያችሁ፣ ይሄ መታወክ የመጣው እኛ ስለቀደምን ነው። እኛ ስለታየን ነው። እኛ ስለገነን ነው። እግዚአብሔር ጎትተው እንዲህ አለኝ ጌታ በሕያው በእግዚአብሔር ፊት እንዳልቀድም አስቀድምሃለሁ በሉት። አንተ ቅደም በሉት። በህይወትሽ አስቀድሚው፣ በኑሮሽ አስቀድሚው፣ በቅድስናሽ አስቀድሚው፣ በመፍራት አስቀድሚው። በሐሳባቸው በምላሳቸው ነገስታት እግዚአብሔር ያለ ቢመስሉ እነሱ ቀድመው ነበር። እግዚአብሔርን አላስቀደሙትም ነበር። ከዛ ልክ አወካቸውና ግብፃውያኖችን መንኮራኩራቸውን ያዘ ይላል። መንኮራኩራቸው ከያዘ የትም መንቀሳቀስ አልቻሉ። ተያዙ፣ ታወኩ፣ አያቸውና አወካቸው። ከዛ በኋላ መንኮራኩራቸውን ያዘ ይላል። መንኮራኩራቸው ሲያዝ የትም መንቀሳቀስ አልቻሉም። ባሉበት ቆሙ። ኢኮኖሚ ባለበት ቆሟል። አሁን ባለበት ከተጠበቀው በላይ more የሆነ ነገር ይመጣል። ለምን? እግዚአብሔርን ሳናስቀድመው በምላሳችን እግዚአብሔር እንዳለ እንደዛ ይመስላል እንጂ እግዚአብሔር አላስቀደሙኝም አሉ። ቀደሙ። አሁን ግን ተጎተቱ አለኝ። በቃ የጎተተን እግዚአብሔር አይደለም፣ የራሳችን ሐሳብ፣ የራሳችን መንገድ፣ የራሳችን እይታ፣ የራሳችን ፍቃድ። በርሬ በልጬ እገኛለሁ፣ በልጬ እታያለሁ ምናምን ያለች አገርም ብትሆን ሰው ብትሆንም ቤተ ክርስቲያንም ቢሆን አገልጋይ ቢሆን ተጎተተ። በማን? በራሱ ሐሳብና ምኞት። እግዚአብሔር ማንንም አይፈትንም። በጣም ገረመኝ። በህይወትሽ አስቀድሚኝ አለ። ሃሌሉያ! ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። እንደዚህ እንደዚህ ያለ የእግዚአብሔር የቃሉ መገለጥ ነው የሚፈውሰን ወገኖቼ። ብዙ ዘመን እኮ ይሁን ይሁን አሜን፣ አቤት አቤት አቤት፣ ቀማሁኝ፣ ወሰድኩኝ፣ ረገጥኩኝ፣ ቡጫ ስንት ነገር አለ፣ ምንም የለም። እንደውም ተወሰድን፣ እንደውም ከሰርን፣ እንደውም ባዶ ሆንን፣ እንደውም አለቀስን፣ እንደውም ፈራን፣ እንደውም በር ዘጋን።
ከእርሱ ጋር ምን በል አምላካችሁ እግዚአብሔርን ትወዱ ዘንድ በመንገድ ሁሉ፣ በመንገዱ፣ በመንገድሽ አይደለም፣ በመንገዳችሁ አይደለም፣ በመንገዱ ሁሉ ትሄድ ዘንድ ከእርሱ ጋር ትጣበቁ ዘንድ። ዛሬ ከእግዚአብሔር ውጭ የሆነ የተጣበቀ ነገር አራገፍኩት። አሁን ከእግዚአብሔር ጋር እንጣበቃለን። ከፍቃዱ ጋር እንጣበቃለን። ከእግዚአብሔር የልቡ ሐሳብ ጋር እንጣበቃለን። ከቅድስናው ጋር እንጣበቃለን። ከልቡ መሻት ጋር እንጣበቃለን። ዛሬ ከእሱ ሐሳብ ጋር እንድትጓዙ፣ ከእግዚአብሔር ከአምላካችሁ ጋር እንድትጣበቁ በጌታ በኢየሱስ ስም ሳታውቁት የተጣበቃችሁ፣ አልራገፍም አልወድቅም ያለ፣ የእግዚአብሔር አጀንዳ ያልሆነ፣ የእግዚአብሔር ፍቃድ ያልሆነ ዛሬ በእግዚአብሔር መንፈስ አራገፍኩት። በጌታ በኢየሱስ ስም አራገፍኩት። በመስቀሉ ኃይል፣ በመስቀሉ ቃል በኢየሱስ ስም አራገፍኩ። ዛሬ ከእግዚአብሔር ሐሳብ ጋር፣ ዛሬ ከእግዚአብሔር ፍቃድ ጋር፣ ዛሬ ከእግዚአብሔር አጀንዳ ጋር፣ ዛሬ ከእሱ ጋር መጣበቅ ስትጣበቅ ይሆንልሃል። ሃሌሉያ። ትጣበቁ ዘንድ ከማን? ከእግዚአብሔር ከእርሱ ጋር ትጣበቁ ዘንድ ዛሬ ለእናንተ የማዛውን ትእዛዝ ሁሉ ብትጠብቁ ብታደርጓትም እግዚአብሔር እነዚህን አሕዛብ ሁሉ ከፊታችሁ ያወጣል፣ ከእናንተም የሚበልጡትን የሚበረቱትንም አሕዛብ ትወርሳላችሁ። ከእሱ ጋር ስትጣበቅ ወራሽ ነህ እንጂ አትወረስም። ከእሱ ጋር ስትወግን ወገኔ winner ነህ። ከእሱ ጋር እሱን ስታስቀድም አንተ ቀዳሚ ነህ። እግዚአብሔር ከፊት ለፊት ከሆነ ከኋላ አንተን የሚጎትት አንዳች ነገር የለም። እሱን እየተከተልክ ብቻ ትሄዳለህ። ከፊት ለፊት ተራራውን ይንድልሃል፣ መንገዱን ቀጥ ያደርጋል፣ ሸለቆን ያሳልፋል፣ ውሃውንም እንደዛው። እግዚአብሔርን ስታስቀድም፣ ቅድስናን ስታስቀድም፣ ቀድመህ ነው የተዋረድከው፣ ቀድመህ ነው የተጋጨኸው፣ ቀድመህ ነው የወደቅከው፣ ቀድመህ ነው ያለቀስከው። ቀደምክ በዝሙት፣ ቀደምክ በጥላቻ፣ ቀደምክ በዘረኝነት፣ ቀደምክ በራስ style ቀደማችሁ። ስለዛ ግን አሁን ተጎትታችሁ፣ ፍቃዳችን ጎትተን፣ ስሜታችን ጎትተን፣ እይታችን ጎትተን፣ ውሏችን ጎትተን አሁን ከኔ ጋር ትጣበቂ ይልሻል። ላኮጋ ዱባሳ ሃሌሉያ። የምትጣበቂበት ዘመን ስትሆኝ አለ አሕዛቦችን ትልልቅ የተባሉትን አሳልፌ እሰጥሻለሁ። አሕዛብም ትወርሳላችሁ። አያችሁ፣ አንዳንዶቻችን ቃሉ በሌለበት ቦታ እኮ ነው የምንፈነጨው። ያለ ስርዓቱ እኮ ነው የምንፈነጨው። አይሆንልህም። ሕጉና ትእዛዙን ከላይ ጀምሮ ያለውን ነገር ሳታይ ቀንጭበህ ምን ይላል አሁን? ከዛ እዚህ ዘሎ ይመጣና ከኢትዮጵያ ወይ አሜሪካ ላይ ይመጣና እግራችሁ የረገጣችሁትን ሁሉ ትወርሳላችሁ ተብሏል። ካልወረስኩኝ የእንትናን እርሻ፣ ካልወረስኩኝ ይሄንን ነፃ ቤት፣ እግራችሁ የረገጠውን ሁሉ ትወርሳላችሁ ተብለናልና ካልወረስኩኝ በግድ እንደዛ አለቀ አይደለም። እግርህ የረገጠውን ቦታ የምትወርሰው ከእሱ ጋር ስትጣበቅ ነው፣ ስትቀደስ ነው፣ እግዚአብሔርን ስትመስለው ነው፣ በእሱ መንገድ ስትሄድ ነው፣ የሚልህን ስታደርግ ነው። ይሄ ቁንጥል ቃል ብቻ ጎትቶ አምጥቶ ለአንተ ሲሰጥህ አሜን አልክ፣ አልሆነልህም። ያልሆነልህ ምንድን ነው? ከእሱ ጋር ስላልተጣበቅ። እዩ፣ ተጣበቁ ይልና በደንብ ቃሉ ልዩ። ተጣበቁ ካለ በኋላ ዛሬ አያችሁ፣ ዛሬ ለእናንተ የማዛውን ትእዛዝ ሁሉ ብትጠብቁ ብታደርጓትም፣ ተጣበቁ ብሏል። ትጣበቁ ዘንድ ዛሬ ለእናንተ የማዘውን ትእዛዝ ሁሉ ብትጠብቁ ብታደርጓትም ብታደርጉም እግዚአብሔር እነዚህን አሕዛብ ሁሉ ከፊታችሁ ያወጣል፣ ከእናንተ የሚበልጡትንም የሚበረቱትንም አሕዛብ ትወርሳላችሁ። የእግራችሁ ጫማ የምትረግጡትን ስፍራ ሁሉ ለእናንተ ትሆናለች። የእግርህ ስፍራ የረገጠውን ለእናንተ የሚሆነው ከእግዚአብሔር ሐሳብ ጋር ስትጣበቅ ነው። እግዚአብሔርን ስትሰማ ነው። በቤት ስትቀመጥ፣ በመንገድ ስትሄድ፣ ስትተኛና ስትወጣ ለራስህና ለቤተሰቦች የእግዚአብሔር እውነትንና ቅድስናን ስታስተምር ብቻና ብቻ ነው። የእግዚአብሔር የረገጥከውን ምድር አስወርሳለሁ ብሎሃል። ከየት መጥቶ? ሳትቀደስ፣ ሳትፈራ፣ ከእሱ ጋር ሳትጣበቅ። ይኸውላችሁ የተሰጠው ትእዛዝ ስትጣበቅና የእግዚአብሔርን ቃል ስትጠብቅ ስትስማማ ምን ይላል? የረገጥከውን ምድር ሁሉ ትወርሳለህ። ታዛሃልና ትወርሳለህ። ሰምተሃልና ትሰማለህ። አስቀድመሃልና ትቀድማለህ። አየህ፣ ይሄ ነው መድኃኒቱ፣ ይሄ ነው። አንድ መድኃኒት ከዶክተር ጋር ወስዳችሁ ተነስታችሁ ሁሉንም አትውጡት፣ ታነቡታላችሁ። መመሪያውን ምንድን ነው የሚለው? መጀመሪያ የሚቀድመው ምንድን ነው? እያንዳንዱን ነገር ስትታዘዝና ስትጣበቅ የረገጥከውን የጫማህን የምትረግጥባትን ስፍራ፣ የእግርህን ጫማ የምትረግጥበትን ስፍራ ሁሉ ላንተ ትሆናለች። ከምድረ በዳ ከሊባኖስ ከታላቁ ከኤፍራጥስ ወንዝ ጀምሮ እስከ ምድር እስከ ምዕራብ ባህር ድረስ ዳርቻ ይሆናል። በእናንተ ፊት ማንም መቆም አይችልም። በፊት ለፊት መቆም የማይችለው ስትቀደስ፣ ስትጣበቅ፣ ስትፈራው፣ በቤትህ፣ ለትዳርህ፣ ለልጆችህ፣ ለእያንዳንዱ ስትገባ፣ ስትወጣ፣ በመንገድ ስትሄድ፣ ስትተኛ፣ ስትቀመጥ ተጨዋወተው አለ። ከዛ ውጭ ጨዋታ እንዳይኖርህ አለ። ተጨዋወተው ቃሉን ከቤተሰቦች ጋር ተጨዋወተው፣ የእግዚአብሔርን ቃል ከህይወት ጋር ኑረው፣ ተግብረው። የዛን ሰዓት አለ በእናንተ ፊት ማንም መቆም አይችልም። አንተ ተራራ በል እስቲ፣ አንተ ተራራ፣ አንተ ተራራ ተደርመስ በይው፣ ተደርመስ በይው፣ ይደረመሳል። አይደረመስም ካልኖርሽ፣ አይደረመስም ካልተቀደስ፣ አይደረመስም እግዚአብሔርን ካላስቀደምሽ፣ አይደረመስም እልሻለሁ እኮ ቃሉንም ብልሽ። አያችሁ፣ በእናንተ ፊት መቆም አይችልም። ከእግዚአብሔር ጋር ስትጣበቁ፣ ትእዛዙን ስትሰሙ፣ እንግዲህ በቃሎች ስትኖሩ በእናንተ ፊት ማንም መቆም አይችልም። አምላካችሁ እግዚአብሔር እርሱ እንደተናገራችሁ፣ እግዚአብሔር እንደተናገረሽ የሚሆን የተናገረሽን እግዚአብሔር ጠብቂ ያለሽን እግዚአብሔር ስትጠብቂና ስትጣበቂ ብቻና ብቻ ነው። አራት ነጥብ። አሁን እግዚአብሔር መልካም ጌታ ነው። በቃሉ አይናችሁን እየከፈተ ነው ያለው። አይኔ አይከፈትም ካልሽ መብትሽ ነው፣ አትገደችም። ኢየሱስ ያድናል። እርሱ እንደተናገራችሁ፣ አምላካችሁ እግዚአብሔር እርሱ እንደተናገራችሁ ማንም መቆም አይችልም። በሽታ መቆም አይችልም። ችግር መቆም አይችልም። ስንታዘዝ ለቆ ይሄዳል። አምላካችሁን እግዚአብሔር አይችልም። አምላካችሁን እግዚአብሔር እርሱ እንደተናገራችሁ ማስፈራታችሁ፣ ማስደንገጣችሁ የምትረግጡባት ምድር ሁሉ ላይ ይኖራል። ወይ ወይ ወይ! ስትታዘዢ፣ ከቃሉ ጋር ስትጣበቂ፣ እግዚአብሔርን ስትመሲ፣ በቅድስና ስትሄጂ፣ የእግዚአብሔር ቃል በሙላት ሲኖርብሽ፣ የእግዚአብሔር መገኘት ባንቺ ላይ ሲመጣ ማስፈራትሽ ይጨምራል። ትፈሪያለሽ። ዝም ብሎ ማንም ተረኛ አይሰድብሽም። ታስፈሪያለሽ። ይሄ ማለት ምንድን ነው? ስትናገሪ ትሰሚያለሽ። ስትመጪ ይደነግጣሉ። ኢየሱስ ይሄ ሁሉ የሚሆነው ስትታዘዥና ስትጣበቂና ስትጣበቂ ብቻ ነው። ምንም አይነት calculation የለም። የማስፈራት መንፈስ ለቀቅብሽ። ስትኖሪ ነው የሚለቀቅብሽ። የእግዚአብሔር መገኘት ሲመጣ ነው የምታስፈሪ፣ አደገኛ የምትሆኝው። አየህ፣ እንዲህ ነው። ኢየሱስ ያድናል። እርሱ አምላካችሁን እግዚአብሔር እርሱ እንደተናገራችሁ ማስፈራታችሁ፣ ማስደንገጣችሁ በምትረግጡባት ሁሉ ላይ ይኖራል። እኔ እነሆ ዛሬ እኔ ዛሬ አለኩ፣ እኔ ዛሬ እነሆ በፊታችሁ በረከትና መርገም አኖራለሁ። ምርጫችሁ ነው አለ። ደቀ መዛሙርቶቹን ልትሄዱ ትወዳላችሁ እንዳለ እኔ አሁን አለ እነሆ እኔ ዛሬ በፊታችሁ በረከትና መርገም አኖራለሁ። በረከትም እኔ ዛሬ ለእናንተ የማዘው አለ። በረከትም እኔ ዛሬ የማዘው የአምላካችሁን የእግዚአብሔርን ትእዛዝ ብትሰሙ፣ የአምላካችሁን የእግዚአብሔርን ትእዛዝ ብትሰሙ፣ መርገምም የአምላካችሁን የእግዚአብሔር ትእዛዝ ባትሰሙ፣ ዛሬ ካዘዝካችሁ መንገድ ፈቀቅ ብትሉ፣ ሌሎችን የማታውቃቸውን አማልክት ብትከተሉ ነው። አምላክ እግዚአብሔር ትወርሳት ዘንድ አንተ ወደምትሄድበት ምድር በገባ ጊዜ በረከቱን በጋሪዛ ተራራ ላይ መርገሙንም በጌባል ተራራ ላይ ታኖራለህ። እነርሱም በዮርዳኖስ ማዶ ከፀሐይ መግቢያ ካለችው መንገድ በኋላ በአርባ በተቀመጠ በከነዓናውያን ምድር በገልገላ ፊት ላይ በሞዔር አድባር ዛፍ አጠገብ ናቸው። አምላካችሁ እግዚአብሔር የሚሰጣችሁ ምድር ትወርሱ ዘንድ ዮርዳኖስን ትሻገራላችሁ፣ ትወርሷትም ትቀመጣላችሁ። እኔ ዛሬ በፊታችሁ የማኖራት ስርዓት ፍርድ ሁሉ ታደርጉ ዘንድ ጠብቁ። ካላስ ይሄን ካደረግሽ ማስፈራትሽ፣ መሰማትሽ፣ መፈለግሽ ይጨምራል። ዛሬ ይሄንን እግዚአብሔር ይናገራል። ከኔ ጋር ተጣበቂ። ስትቀመጪ ስትነሺ ጊዜሽን busy የሚያደርገው ማን ነው? መንገድ ላይ እንኳን እየሄድን busy የሚያደርገን ማን ነው? ቤት ተቀምጠን busy የሚያደርገን ማን ነው? በ busy ነት ጊዜያችሁን ቅድስናችሁን ብዝብዝ አድርጎ የበላ፣ ባዶነት እስኪሰማችሁ ድረስ ያደረገ፣ የታዘዘላችሁን በረከት እንዳታገኙ ያደረገውን ዛሬ እግዚአብሔር በቃሉ ገልጦታል። ዛሬ በጌታ በኢየሱስ ክርስቶስ ስም የዘላለም አባቴና አምላኬ እግዚአብሔር አባት ሆይ፣ ቃሉን ላከ ፈወሳቸው ተብሎ እንደተጻፈ ዛሬ ለእኔ ፈውስ ስለሆነ፣ ዛሬ ለእህቶቼ ፈውስ ስለሆነ በጌታ በኢየሱስ ስም እናመሰግንሃለን።
ነገ ሊመጣ ካለው ነገር ደግሞ መልሰን እንዳንጎድል፣ እንድናስተውልና መንገዳችንን እንድንጠበጥብ፣ እይታችን እንዲቀየር መንፈስ ቅዱስ ስለረዳኸኝ፣ አላስፈላጊ ነገር እግዚአብሔር በሕይወታችን ላይ ያለውን እንድናወጣ ዛሬ እግዚአብሔር ሆይ ቃልህን ስለላክ ክብር ላንተ ይሁን። በጌታ በኢየሱስ ስም የሰሙት ቃል ከሰሚዎች ጋር አልተዋሃደምና አልጠቀማቸውም ተብሎ ተጽፏል። ዛሬ ግን የሰሙት ቃል ከሰሚዎች ጋር ተዋህዶ እንዲጠቅማቸው፣ እንዲጠቀሙ፣ ማስፈራታቸውን እንዲጨምር፣ የረገጡትን ምድር ሁሉ የሚወርሱበት ከእግዚአብሔር ቃል ጋር በመጣበቅ፣ እግዚአብሔርን በመፍራት፣ ቅድስናን በመፈለግ፣ አንተን በማስቀደም ስለሆነ እግዚአብሔር አባት ሆይ በኢየሱስ ክርስቶስ ስም የተነገረልን፣ የተሰራልን፣ ያለቀልንን ነገር እንድንቀበል እግዚአብሔር ሆይ እንድታነቃን፣ እንድታነሳን፣ እንድታቆመን፣ እንድታጸናን እኔ በጌታ በኢየሱስ ክርስቶስ ስም ጸለይኩኝ። የጨለማ ስራ የቃልህ እውቀት ያበራል ተብሎ እንደተጻፈ በጌታ በኢየሱስም ቃልህን ልከህ ስላበራህልን እናመሰግናለን። ብዙዎች ዛሬ ስለሚያመልጡ፣ ብዙዎች ዛሬ ስለሚፈወሱ፣ ብዙዎች ዛሬ ስለሚነሱ፣ ዛሬ ብዙዎች በቃል ላይ ራሳቸውን ስለሚያዩ፣ ነገ ስለሚሆነው ህይወታቸው ውሳኔ ስለሚወስኑ፣ ከወሰኑት ጋር ደግሞ አንተ ስለምትሰራ በጌታ በኢየሱስ ክርስቶስ ስም እኔ አመሰግንሃለሁ። መገኘትህ በጓዳቸው፣ መገኘትህ በኑሯቸው፣ መገኘታቸው በዘመናቸው እንዲሆን በኢየሱስ ስም እጸልያለሁ። በጌታ በኢየሱስ ክርስቶስ ስም እዚህ ጋር መልካም ለምትባይ ጸልይ ላልሽ እጸልያለሁ። በጌታ በኢየሱስ ክርስቶስ ስም የልብን እግዚአብሔር መልካም አምላክ ነውና የልብህን መሻት ይሰጥሃል ተብሎ እንደተጻፈ በጌታ በኢየሱስም በመታዘዝ አንተን በመስማት መልካም የሆነ ከሰማይ ለእሷ የሚረባት የሚጠቅማትን አንተ ታውቃለና የታዘዘ ነገር ወደ አድራሻ ወደ ቀበሌዋ እንዲፈጥን እጸልያለሁ። በጌታ በኢየሱስ ክርስቶስም የዘላለም ቅዱስ እግዚአብሔር ሆይ የሚያስፈልጋችሁን እኔ አውቃለሁ እንዳለ በሚያስፈልጋቸው ነገር ሁሉ እርዳታ የሚፈልጉ በጌታ በኢየሱስም በአንዳች አትጨነቁ። የሚያስፈልጋችሁን በምን በጸሎት በምልጃና በምስጋና ለእግዚአብሔር ለአምላካችሁ አስታውቁ ተብሎ እንደተጻፈ፣ የለመናችሁትን ደግሞ እንደተቀበላችሁ በእምነት ቁጠሩ ተብሎ እንደተጻፈ፣ በማየት አንመላለስም በእምነት እንጂ ተብሎ እንደተጻፈ ዛሬ የእምነት ኃይል እንዲያገኛቸው በኢየሱስ ስም ጸልያለሁ። በሽታ በኢየሱስ ስም ሐሳብና ፍቃድ ጋር በመስማማት ይራገፍ። በበሽታ እግዚአብሔር የሚሰቃዩ፣ በበሽታ እግዚአብሔር ሆይ አንተ ናለን የሚሉ ዛሬ በኢየሱስ ስም ኩላሊት ይፈወስ። ዛሬ በኢየሱስ ስም ልብ ይፈወስ። ዛሬ በኢየሱስ ስም ጉበት ይፈወስ። ዛሬ በኢየሱስ ስም ጨጓራ ይፈወስ። ዛሬ በኢየሱስ ስም አንጀት ይፈወስ። በኢየሱስ ክርስቶስ መንፈሳዊ ዓለማቸው ይፈወስ። ዓይናቸው ይፈወስ። ጎሮሯቸው ይፈወስ። ጆሮአቸው ይፈወስ። እጃቸው ይፈወስ። Backbone ኣቸው ይፈወስ። እግራቸው ይፈወስ። በጌታ በኢየሱስ ክርስቶስም ቃሉን ላከ ፈወሳቸው ተብሎ ተጽፏል። እግዚአብሔር አባት ሆይ የጴጥሮስ አማት በንዳድ ታማ ሳለ ማገልገል እንዳታገለግል ያሳመማትን ነገር ገብተህ እግዚአብሔር ሆይ እንደፈወስክ ተነስታ እንዳገለገለች ዛሬ ለሕዝብ መነሳት ይሁን፣ ተነስቶ ማገልገል ይሁን፣ ማምለክ ይሁን፣ መቀደስ ይሁን፣ ቃልህን ማንበብ ይሁን፣ ፍርሃት ከነሱ ላይ የተራገፈ ይሁን በኢየሱስ ክርስቶስ ስም። አንተን የሚያከብር አንተን ያስቀደመ አትፍራ አብርሃም፣ እኔ ካንተ ጋር ነኝ። የእግዚአብሔር መገኘት ካለ ፍርሃት የለም። የእግዚአብሔር መገኘት ካለ ውድቀት የለም። የእግዚአብሔር መንፈስ ካለ አርነት አለ። በኢየሱስ ስም በፍጹም ልባቸው በፍጹም ነፍሳቸው አንተን እግዚአብሔርን ያመልኩና ይወዱ ዘንድ ጸጋ እንድታበዛላቸው ነው ጨለማ ጸልያለሁ። የጨለማው ስራ ይራገፍ። ዛሬ ስለወደድከን፣ ዛሬ በእውነት ስለወደድከን ቃልህን ልከሃል። ቃሉን ላከ ፈወሳቸው ተብሎ ተጽፏል። በዚህ ቃል ላይ ለብዙዎች ፈውስ ስለሆነ አመሰግናለሁ። ብዙዎች ራሳቸውን ስላዩ አመሰግናለሁ። ጌታ አንተን አስቀድመው አንተን በማስቀደም እነሱ ስለሚቀድሙ አመሰግናለሁ። አንተ ትቀድምላቸዋለህ፣ እነሱ አይዘገዩም። አንተ ትቀድምላቸዋለህ፣ እነሱ አይሸነፉም። አንተን ያስቀድማሉ። እግዚአብሔር አባቶች ድል የነሱ ይሆናል። አንተን ያስቀድማሉ። በኢየሱስ ክርስቶስም ከተራራው ጋር ከተለያየው ነገር ጋር አይጋጩም። በጌታ በኢየሱስ ክርስቶስም ቀድም፣ በህይወታቸው ቅደም፣ በኑሯቸው ቅደም፣ በሀሳባቸው ቅደም፣ በቅድስናቸው ቅደም። አንተ ብቻህን ክበር። በጌታ በኢየሱስም እንድናስተውል ይርዳን። አቤቱ እግዚአብሔር ሆይ በኢየሱስም የማያስተውል ሕዝብ ይገለበጣል ተብሏል። ከዚህ በኋላ እግዚአብሔር ሆይ በምን ማሳለፍ እንዳለብን ስንቀመጥ እግዚአብሔር ሆይ ቃልህን ማንበብ እንድንችል፣ መጸለይ መንበርከክ እንድንችል፣ ባልባሌ ጊዜ ጊዜያችን እንዳያልቅ አቤቱ እግዚአብሔር ሆይ እንድትረዳን፣ መንፈስ ቅዱስ guide እንድታረገን፣ ከአንተ ጋር መጣበቅ እንድችል እጅ እንድትረዳን ጸልያለሁ። የጨለማው ስራ ተገለበጠ። የእግዚአብሔር ሐሳብ በእናንተ ላይ ጸና። በሰው ልብ ብዙ ምክር ብዙ ሐሳብ አለ፣ እርሱ የእግዚአብሔር ምክር ይጸናል ተብሎ እንደተጻፈ እርሱ የእግዚአብሔር ሐሳብ ይጸናል ተብሎ እንደተጻፈ ወገኔ፣ የእግዚአብሔር አጀንዳ ባንቺ ላይ ይጸናል። የእግዚአብሔር ሐሳብ ባንቺ ላይ ይጸናል። የእግዚአብሔር ፍቃድ ብቻ ባንቺ ላይ ይጸናል። በኢየሱስ ክርስቶስ ስም ዘመናችሁ ይባረክ። በዚህ መካከል ስር ወገኖቼ ኢየሱስ ክርስቶስ ፍጹም የሆነ ልዩ የሆነ ጌታ ነው። ኢየሱስ ክርስቶስን የሕይወታችሁ ጌታ ላደረጋችሁ ሰዎች ሁሉም የሚያልፍ፣ ሁሉም የሚቀር፣ ሁሉም የሚለወጥ ነው። የማይለወጠው፣ ታሪክን የሚለውጠው፣ ታሪክን የሚያሳምረው፣ ዛሬም እየመጣ በቃሉ የሚያጽናናን እርሱ አባታችን እርሱ ክርስቶስ ይባላል። ክርስቶስ ኦርቶዶክስ አይደለም። ክርስቶስ ካቶሊክ አይደለም። ክርስቶስ ሕይወትና መንገድ ነው። ክርስቶስ ሰላም ነው። ዮሐንስ ወንጌል ምዕራፍ 14 ቁጥር 6 እና 7 እንደሚለው እኔ ሰላም ነኝ፣ እኔ እረፍት ነኝ። ስለዚህ ያላረፋችሁ ሰዎች ኑና እረፉ፣ ያሳርፋችኋል። ዕለት ዕለት ቃሉን እየላከ ይፈውሰናል፣ ያጽናናናል፣ ያጸናናል። ጨለማ የሆነባችሁ ሰዎች፣ የምድር ጨለማ የሆነባችሁ ሰዎች ጌታ ኢየሱስ ክርስቶስ ምን አለ? እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ ከቶውኑ በጨለማ አይመላለስም አለ። በኢየሱስ ክርስቶስ ስም ዮሐንስ ወንጌል ምዕራፍ 12 ቁጥር 8 ቁጥር ዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ ከቶውኑ በጨለማ አይመላለስም አለ። ዛሬ ጨለማችሁ በክርስቶስ ኢየሱስ ተገፏል። እንዲገፈፍላችሁ የምትፈልጉ ሰዎች ወገኔ ዘመን አልቋል። የእግዚአብሔር መንግስት በደጅ ናት ያለችው። የንስሐ ጊዜ ነው የተሰጠን። በእውነቴን ነው የምላችሁ። ኑ ይሄንን ጌታ በምቹ ሰዓት ይሄንን ጌታ የህይወታችሁ ጌታ አድርጉ። እውነቴን ነው የምላችሁ። ልጅ ካልሆናችሁ ባሪያ ናችሁ። ልጅ ካልሆናችሁ የእግዚአብሔር መንግስት አትወርስም። የእግዚአብሔር ቃል ሲናገር ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ለተቀበሉ በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። እነዚህም ከስጋ አልተወለዱም ከመንፈስ ይላል። ዛሬ በመንፈስ መወለድ ትችላላችሁ። ኑ። ዮሐንስ ወንጌል ምዕራፍ 3 ቁጥር 35 እና 36 በልጁ ያላመነ የእግዚአብሔር ቁጣ ይነድበታል ሕይወትንም አያይም ይላል። ስለዚህ ይሄንን ጌታ መከተል ፈልጋለሁ የምትሉ ሰዎች please ኑ፣ please ኑ፣ አንድ ቁጥር አሳዩኝ። ይሄን ጌታ መከተል ፈልጋለሁ የምትሉ አሜን። እንጉዳዬ ተባረኪልኝ። በጌታ በኢየሱስ ስም የመከናወን ዓመት ይሁንልሽ። በጌታ በኢየሱስ ክርስቶስም ፍጹም የእግዚአብሔርን ሐሳብ የምታውቂበት ዘመን ይሁንልሽ። በጌታ በኢየሱስም የውስጥ አይኖችሽ ይከፈት። በጌታ በኢየሱስም ከዚህ በኋላ ተምች፣ ደጎቢያ፣ ኩብኩባ ዘመንሽን አይበላም፣ በእውነት አይበላም። በጌታ በኢየሱስ ስም የእግዚአብሔር እጅ ይመራሻል። እጅ ትመራኛለች ተብሎ እንደተጻፈ በጌታ በኢየሱስ ስም እግዚአብሔር የሚመራሽ ዘመን ነው። በጌታ በኢየሱስ ክርስቶስም በእግዚአብሔር ትመሪያለሽ። በእግዚአብሔር መንፈስ የሚመሩ እነሱ የእግዚአብሔር ልጆች ይባላሉ ተብሎ እንደተጻፈ በጌታ በኢየሱስ ክርስቶስም እግዚአብሔር ይመራሻል። ሃሌሉያ! ኢየሱስ ክርስቶስ ያድናል። ሃሌሉያ! አሜን። አመሰግናለሁ። በኢየሱስ ክርስቶስ ስም እግዚአብሔር አባት ሆይ አንተ ያሰብከው በእውነት እግዚአብሔር መልካም አምላክ ነው። እህቴ ኢየሱስ ያድናል። ስለዚህ እዚህ ውስጥ ያላችሁ ካላችሁ አንድ ቁጥር፣ አንድ ቁጥር፣ አንድ ቁጥር። እግዚአብሔር መልካም ነው። ክብር ለኢየሱስ ይሁን። እዚህ ውስጥ ያላችሁ ሰዎች ኢየሱስን የህይወቴ ጌታ አድርጌ መከተል ፈልጋለሁ የምትሉ ካላችሁ please አንድ ቁጥር አሳዩ። ካሌላችሁ ደግሞ ድንገት ይህን ቪዲዮ ካያችሁ የመዳን ቀን ዛሬ ከዛሬም አሁን ነው። ሃሌሉያ። እንጉዳዬ ጸልይልሻለሁ፣ ደውልልሻለሁ። ኢየሱስ ክርስቶስ ጌታና ጌታ ነው። በጌታ በኢየሱስ ክርስቶስ ስም አመሰግንሃለሁ። እህቴ ምህረት ለሮጠ አይደለም ከሚምር ከእግዚአብሔር ዘንድ ነው። እግዚአብሔር የወደደውን ያደርጋል። ሃሌሉያ። እግዚአብሔር የወደደውን ያደርጋል። እግዚአብሔር የወደደውን ያደርጋል። ቃሌ በጽድቅ ካፌ ወጥታለችና ሳትሰራ አትመለስም አለ። እግዚአብሔር የተባረከ ይሁን። ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። እግዚአብሔር መልካም አባት ነው። ሃሌሉያ ወገኖቼ፣ እግዚአብሔር መልካም አምላክ ነው። እግዚአብሔር ልዩ አምላክ ነው። በእውነት እግዚአብሔር አባት ለልጁ እንደሚራራ እንዲሁ እግዚአብሔር ለሚፈሩት ሁሉ ይራራል ይላል። ኢየሱስ ክርስቶስ ጌታ ነው። ለሚፈሩት ይራራል። እግዚአብሔር ቅን አምላክ ነው። ቅኖችን ይመለከታል። ቅንነትን ያያል፣ ይፈልጋል። እግዚአብሔር ሊባርክ ብዙ ጉለታችሁን ሳይሆን አንድ ቅንነታችሁን ይፈልጋል። ቅንነታችሁን ያይና በምክንያት ይባርካል። ለምን የማይገባኝ ነገር ለምን ሆነልኝ ብለን እስክንደነቅ ድረስ እኔ እኮ ይሄ እኮ አይገባኝም፣ ይሄ እኮ ለእኔ አልሆነም። በቃ ጳውሎስ የማይገባውን ነገር ነበረ ድህነት ያደረገለት። ጳውሎስ አሳዳጅ ነበረ። ጳውሎስ እኮ ቤተ ክርስቲያንና ቅዱሳንን የሚያሳድድ ነበረ። በእውነት ለሱ ምሕረት የሚያስፈልግ ነበረ። ሶስተኛ ሰማይ ሄዶ እግዚአብሔርን ክብር የሚያይ ነበረ። ግን በጽድቅ ተበቀለው፣ በፍቅር ተበቀለው፣ በመስጠት ተበቀለው። አይኖቹን በመክፈት ተበቀለው። ኡካጋዱ ባሳ። ሃሌሉያ፣ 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 ሃሌሉያ። አንዳንዶቻችሁ የማይገባችሁን ነገር ከእግዚአብሔር ምሕረትና ቅድስና ከእግዚአብሔር ከፍቅሩ ጥልቀት የተነሳ በእውነቴን ነው የምላችሁ የምትፈልጉትን ነገር ወደ እናንተ ጋር ያመጣና ያሳፍራችኋል። ያመጣና ያሳፍራችኋል። እግዚአብሔር ያሳፍራችኋል። በእውነት እግዚአብሔር ከአይምሮ በላይ ነው። ባለና በሌለ ነገር ላይ እግዚአብሔር አይገመትም። እሱ ሙሉ የሆነ አምላክ ነው። እሱ ያለ የነበረ አምላክ ነው። የሚኖር አምላክ ነው። ሰማይ ሲጠራ የመጣለት አምላክ ነው። ምድር ስትጠራ አቤት የምትለው አምላክ ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። በናዝሬቱ ጌታ በኢየሱስ ክርስቶስም በዚህ ውስጥ ያሉ የሰማይ አምላክ እግዚአብሔር አባት ሆይ፣ ይህ ችግረኛ ጮኸ እግዚአብሔርም ሰማው ተብሎ እንደተጻፈ፣ አቤቱ የሰማይ አምላክ እግዚአብሔር ሆይ፣ ለምን ይሄን አደረግክ ብሎ የሚጠይቅ የሌለህ አምላክ ነህና እንደ ወደድክ ለእያንዳንዳቸው ስለምታደርግ አመሰግናለሁ። ወገኖቼ እግዚአብሔር አንድ ቅንነትን በሰዎች ስር እያየ ነገርን የሚለቅላቸው ሰዎች አሉ። ሃሌሉያ። ቅንነት በቃ አንድ ቅን እግዚአብሔር ሊባርክ አንድ ቅንነትን ይፈልጋል። እግዚአብሔር ሊሰጥ ሊምር አንድ ቅንነትን ያያል። ሃሌሉያ። ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። እግዚአብሔር የተባረከ ይሁን። አለፈ ጊዜ እግዚአብሔር አንድ ነገር ይለኝ ነበረ። ሰዎች አንድ ልጅ አመጣና ወደ እኔ፣ ሃሌሉያ፣ እንዳየና እንደሰማ የማይበይን ቅዱስ እግዚአብሔር የተባረከ ይሁን። አንዳንዶቻችሁን በመባረክ ያሳፍራችኋል። ጳውሎስን እንዳሳፈረው አሳዳጅ ነበርኩኝ፣ የማይገባኝ ነበረ፣ ለምን ጳውሎስ እንዴት የሚያሳድድ ነበረ ብሎ እስኪገረሙ ድረስ እግዚአብሔር በፍቅር ተበቀለው። እግዚአብሔር በፍቅር ተበቀለው። ዓይኑን በመክፈት ተበቀለው። ሶስተኛ ሰማይ ሄዶ ክብርን እንዳይ ተበቀለው። የወንጌልን እውነት ተሸክሞ እንዲሄድ አድርጎ ተበቀለው። እግዚአብሔር በፍቅር ይበቀላቸዋል። ሃሌሉያ፣ ሃሌሉያ። አይሰጠኝም ብለህ ስታለቅስ የነበረ አንተን ሰጥቶ እግዚአብሔር ያሳፍርሃል። ልጁን ነው የሰጠ። ከምሬ ነው። የትንቢታዊ መልእክት ነው። እግዚአብሔር ሌሊት ላይ አንድን ሰው አንድ ጊዜ አመጣና እንዲህ አለኝ፣ ይሄ ሰው ሰዎች ብዙ ይሉታል አለኝ። ደግሞም ይሉታል፣ እኔም እለው ነበረ። በእግዚአብሔር ፊት ነው የምላችሁ። ሌሊት እግዚአብሔር አምጥቶ አንድን ሰው፣ አንድን አገልጋይ ነው። ሃሌሉያ፣ ዘማሪ ነው። ኢየሱስ ክርስቶስ ጌታ ነው። ይሄ ሰው ሰው ብዙ ይለዋል አለ፣ ብዙ ነገር ያደርጋል። እኔ ራሱ በህልሜ ደነገጥኩኝ። አዎ ጌታ ሆይ፣ ይህን ስላችሁ ወደ ሌላ ወደ ሌላ ማን ነው ምንድን ነው አትበሉ። ኢየሱስ ክርስቶስ ጌታ ነው። አዎ አልኩኝ። እግዚአብሔር ግን ምን አለ? ልቡ ቅን ነው አለኝ። ልቡ ቅን ነው። ዳዊትን እንደ ልቤ ያስባለው ወገኖቼ፣ ብዙዎቻችሁ ዳዊት እንኳን እንደ ልቤ ብለዋል እንዴ እንትን ኦርዮንን አስገድሎ ሚስቱን ደፍሮ ምናምን፣ እንዳትሳሳቱ። ዳዊት ብዙ ጊዜ ባጠፋው ነገር ላይ ተጸጽቶ ወዲያው ያለቅሳል። መንፈስን ከኔ አትውሰድብኝ፣ ከአንተ ውጭ እኔ ምንም ነኝ ጌታ ሆይ ይፈልገው ነበር። አመሻምቶ ለዛ ነው እግዚአብሔር ቅንን ልብ ይፈልጋል። የኃጢአትን ልምምድ ግን አይፈልግም። የኃጢአትን ልምምድ አይፈልግም። ገባችሁ? ከዛ ይሄ አለኝ፣ ይሄ እኔም ራሱ ወይ ይለው ነበር፣ ያን ሰውየው ወይ ይለው ነበር። ሰው ብዙ ይለዋል። ሰው እንደሚለው እኔ አልለውም። ቅንነት ልቡ ቅን ስለሆነ አንድ ነገር አደርግለታለሁ አለኝ። ልቡ ቅን ስለሆነ የሚፈልገው አንድ ነገር አለ፣ ይሆንለታል አለኝ ጌታ። አልጻፍኩለትም፣ ለዛ ሰው አልነገርኩትም። ለእግዚአብሔር ክብር ሰጥቼ አቤት እይታ ይለያል ለካንስ አልኩ። እንዴት ሊሆን ይችላል እሱ ትላላችሁ። አሁን ስሙን ብጠራላችሁ እሱ ወይኔ እሱን እንዴት እግዚአብሔር እንደዚህ ይላል ልትሉ ትችላላችሁ። አለ በእኔ ውስጥ ያለውን ነገር ራሱ አጠበው እግዚአብሔር። ለራሴ ጌታ ሆይ አልኩ፣ እሰይ አልኩ፣ ይከናወንለት፣ ይሁንለት። አዎ ብዙ የሚታይ ነገር አለበት። ትክክለኛ ነገር የምንልበት ነገር አለ። ልቡ ቅን ነው ልጅ ያለ። ስለዛች ቅንነቱ ነገሩን መልካም አደርጋለሁ። አሁን የሚጀምረው ነገር አለ፣ ይሆንለታል አለኝ ጌታ። ለራሴ በእውነት ለአንድ ወንድም እንደውም ነግሬዋለሁ። ደስ አለኝ። ውስጥ ያለውን ነገር እግዚአብሔር ራሱ ወሽ አደረገው። ከዛ በኋላ ጠላዋለሁ ማለት ሳይሆን በቃ ሳሳሁለት። ኢየሱስ ክርስቶስ ጌታ ነው። መልካም አምላክ ነው። ሃሌሉያ! እግዚአብሔር የተባረከ ይሁን። እናንተን እግዚአብሔር ሰይጣን ፈልጎ መዓት ምክንያት አምጥቶ ቢከሳችሁ እግዚአብሔር አንድ ቅንነትን ፈልጎ ይባርካችኋል። በእውነቴን ነው የምላችሁ።
ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። ሃሌሉያ። አይ እኔ አይደለሁም የምሰብከው፣ መንፈስ ቅዱስ ነው የሚሰብከው። አንዳንድ ሰዎች please ፀሐዬ እንዲህ የእግዚአብሔርን ቃል በስሰብኪ በፍቅር ስትሰብኪ ያምርብሻል። እንዴ በጸብ እኔ መቼ ሰብኬ አውቃለሁ? የእግዚአብሔርን ቃል በጸብማ በጦርነት እንደዚህ በእንትንማ አይደለም ሰብከው። መንፈስ ቅዱስ ሲቆጣ፣ መንፈስ ቅዱስ ሰዎችን ሲገስጥ፣ በመገሰጥ መንፈስ ሲመጣ ይገስጻል። ጸጥ በሉ ሲለን ጸጥ ይላል። ምንም እኔ በጸብ በጦርነት አልሰበኩም የእግዚአብሔርን ቃል። በእኔ ሁኔታ ራሱን ሊገልጥ ነው ያለው። እግዚአብሔር serious ሆኖ ሲገስጸን እንዲያባበላል ሲገስጸን ልንሰማ ይገባል። የአባትን የአምላክን የእግዚአብሔርን ግሰጻ አትፍራ ይላል። ስለዚህ እኔ ይኸው መንፈስ ቅዱስ እንዳደረገኝ እኮ ነው የምሆነው። ይኸው አሁን እሱ እንዳደረገኝ እኮ የምሆነው። ተግ ብሎ የእግዚአብሔር መንፈስ ደግሞ አስጠንቅቂ ሲለኝ እግዚአብሔር ራሱን ሲገልጥ ደግሞ እንደዛ ነው። ስለዚህ በእውነቴን ነው የምላችሁ በናዝሬቱ ጌታ በኢየሱስ ስም ቲጂዬ ቲጂዬ ቲጂ ጌታ ዘመንሽን አብዝቶ ይባርክ። ኢየሱስ ክርስቶስ ለዘላለም ጌታ። ትዕግስት ስሜ፣ ትዕግስት ስሜ፣ ጌታ ዘመንሽን ይባርክ። ከኋላ ነው የገባችሁ፣ ከፊት ለፊት በደንብ አድርገሽ ስሜ። ይህን ቃል በመስማት ከኋላ የገባችሁ ሰዎች ከመጀመሪያ ጀምራችሁ እንዴት አድርጎ እግዚአብሔር ሊባርካችሁ ዓላማ እንዳለው፣ እንዴት እንደሚባርካችሁ አጀንዳ እንዳለው ነው የሚያሳየው። ስለዚህ ከኋላ የገባችሁ ሰዎች እዚህ ጋር አሜን ብላችሁ እንዳትወጡ። ብዙዎቻችሁ እኮ ትክክለኛን ነገር ጊዜ ሰጥታችሁ ስለማትሰሙ በዛ ነገር አትሄዱም። በመጨረሻ ገብቻለሁ አሜን ብሎ ተደመደመ ሄድኩኝ። ለህይወትሽ መሪ የሆነ ዋና ከፊት ለፊት ከመጀመሪያ ጀምሮ አለ። ኢየሱስ ክርስቶስ ጌታ ነው። ስለዚህ ወገኖቼ እግዚአብሔር ያደርጋል። በእውነቴን ነው የምላችሁ። በጌታ በኢየሱስ ስም ተባረኩ፣ ተከናወኑ። እወዳችኋለሁ። ለነሱ የታዘዘላቸው ማንኛውም ነገር ጨለማ እንዳያየው፣ ክፉ እንዳያየው፣ ሟርተኛ እንዳያየው፣ ደጋሚው እንዳያየው፣ መዘግየት እንዳይሆን በኢየሱስ ክርስቶስ ነገር ከሰማይ የተወሰነላቸው ነገር ሁሉ እንዲፈጥን በአድራሻቸው በቀበሌያቸው አቤቱ እግዚአብሔር እንዲደርሳቸው በኢየሱስ ስም እኔ ጸለይኩ። በጌታ በኢየሱስ ስም ምስክርነት ታመጣላችሁ። ኢየሱስ ያድናል። በኢየሱስ ስም ተስማምቼ ጸለይኩኝ። አቤቱ እግዚአብሔር እኔ የምሰጣችሁ ሰላም ዓለም እንደምሰጣችሁ አይደለም ተብሎ እንደተጻፈ በኢየሱስ ክርስቶስም የአንተ ሰላም ያግኛችሁ። መውጣት መግባታችሁ በሰላም ይባረክ። ስጋት ከእናንተ ጋር ተወገደ። እግዚአብሔር ልዑሉ ከእናንተ ጋር፣ አምላኳ እግዚአብሔር በመካከሏ ነውና አትናወጥም። እግዚአብሔር አምላክ በመካከልሽ ከሆነ፣ ቤትሽ የምትጸልይ ከሆነ አትናወጥም። እግዚአብሔር አምላክ በመካከሏ ነውና አትናወጥም ስትባሉ የምትናወጡ ሰዎች አላችሁ። እንዳትናወጡ ከእግዚአብሔር ሀሳብ ጋር ተስማሙ። ወዳችኋለሁ። Please የ YouTube ቻናሌን subscribe አድርጉ። YouTube channel አለኝ። ዛሬ እንደው ስለምራራላችሁ ነው የመጣው ማገለግለውና በ YouTube channel ላይ አገለግላለሁ። YouTube ቻናሌን subscribe አድርጉ። ፀሐይ አካሉ ቴል ይላል። መዓት YouTube ላይ ለብቻ ራሱ ያገለገልኩት ልዩ ልዩ የሆኑ መገለጦች አሉ። ያንን በእምነት ስትሰሙና ወደ ራሳችሁ ላይ አምናችሁ apply ስታደርጉ ህይወታችሁን ይሰራል። ግቡና ስሙ፣ share አድርጉ፣ subscribe፣ like፣ comment አድርጉ። Page አለኝ ፀሐይ የሚል፣ የፀሐይንም page subscribe አድርጉ። Please በጌታ ፍቅር ጠይቃችኋለሁ። ሂሩት አቦዬ፣ ሂሩትን ታውቃታላችሁ። የእግዚአብሔርን ቃል የምታገለግል ሂሩት አቦይ የሚለውን YouTube ላይ ገብታችሁ please subscribe አድርጓት። እህታችንን encourage አድርጉ። ሂሩት አቦዬ የሚል subscribe አድርጉ። ሌሎች ወገኖችንም ሁሉንም ወንጌልንም እየመረጣችሁ subscribe አድርጉ፣ share አድርጉ፣ like አድርጉ፣ encourage አድርጓቸው። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ያድናል። ወዳችኋለሁ። Messenger መልሳለሁ። እሺ መልሳለሁ። Messenger መልሳለሁኝ። የ YouTube channel ም Messenger እምቢ ካላችሁ YouTube ላይ ሄዳችሁ በ YouTube ጻፉ። YouTube ላይ ደግሞ comment ኡ ፍጥጥ ብሎ ስለሚታይ እዛ ጋር ቴሌፎኔንም ምንንም ጽፍላችኋለሁ። እግዚአብሔር ይባርካችሁ። በደሙ ተሸፈኑ። ሁሉ መልካም ይሆናል። ድንገት ይሄን ቪዲዮ አይታችሁ ከዚህ ጌታ ጋር መታረቅ የምትፈልጉ ይሄን ጸሎት በመጸለይ የእግዚአብሔር ቤተሰብ መሆን ትችላላችሁ። ማንም በልቡ ኢየሱስ ጌታ እንደሆነ ቢያምን የእግዚአብሔር መንፈስ ሕያው አድርጎ እንዲያስነሳው ቢመሰክር ይድናል ተብሎ ተጽፏል። ይህን ጸሎት በመጸለይ የእግዚአብሔር ቤተሰብ መሆን ትችላላችሁ። ብዙ ጊዜ ቪዲዮ አገልግዬ ከወጣ በኋላ ብዙ ሰዎች ጌታን ተቀብለው አንድ ቁጥር ጽፈው አያቸዋለሁ። ስለዚህ ይህን ጸሎት ስትጸልያችሁ ከእግዚአብሔር ጋር ቤተሰብ መሆን ትችላላችሁ። እግዚአብሔር አባት ሆይ ይህን ጊዜ ስለሰጠህን እናመሰግንሃለን። የሰራዊት ጌታ እግዚአብሔር አባት ሆይ ልጅ ክርስቶስ ኢየሱስ ስለ እኔ ኃጢአት እንደሞተ፣ እንደተቀበረ፣ በሶስተኛ ቀን ሕያው ሆኖ የእግዚአብሔር መንፈስ እንዳስነሳው በልቤ ኢየሱስ ጌታ እንደሆነ አምኜ በአፌ መሰክራለሁ። ዓለምና ሰይጣንን እክዳለሁ፣ አንተን እከተላለሁ። ልጅህ አድርገኝ፣ በደል መተላለፌን በልጅህ በክርስቶስ ኢየሱስ ደም እጠብ፣ ስሜን በሕይወት መዝገብ ጻፍ። ይሄንን በማለት የእግዚአብሔር ቤተሰብ መሆን ትችላላችሁ። ጌታ ኢየሱስ ክርስቶስን የሕይወታችሁ ጌታ ያላደረጋችሁ ወገኔ በምን ሰዓት እንደምትጠራ አታውቅ። ሕይወትህ በእጅህ አይደለም። ስለዚህ ይሄንን ጌታ እንዳታፍርበት፣ ዓለም እንደሆነች ከንቱ ናት። ይኸው ዓለም ምንም ልታመልጥ ልትሸሽግ አልቻለችም። ዓለም ራሷ በር ተዘግቶባታል። ዓለም ራሷ ግራ ገብቷታል። ስለዚህ ኢየሱስ ያድናል። ተባረኩ። ጌታ ይባርካችሁ። ወዳችኋለሁ። ነገ ደግሞ በ YouTube እንገናኛለን። ኢየሱስ ያድናል። እንደውም ይሄንን ሳምንት በእግዚአብሔር ፊት ቃል አንብቡ፣ ተጨዋወቱ፣ ፈልጉት። እስኪ ራሳችሁ ቤታችሁ ቁጭ ብላችሁ እያነበባችሁ ጌታን እየፈለጋችሁ እስቲ መንፈሳችሁን አድምጡ። የሚገርማችሁ የማይወሰድ ሰላም እኮ ነው የሚመጣው። በሽታው ራሱ ሲበላ፣ ስጋቱ ራሱ ሲበላ፣ በእውነቴን እኮ ነው የምላችሁ። አቤት እኔ በራሴ እያየሁት ነው። ለእኔስ ወደ እግዚአብሔር መቅረብ ይሻለኛል ያለው ለካንስ እውነት ነው። ለአንቺ ወደ እግዚአብሔር መቅረብ ይሻልሻል። ለእናንተ ወደ እግዚአብሔር መቅረብ ይሻላችኋል። ጌታ ይባርካችሁ። ተከናወኑ። በክርስቶስ ደም ሸፈንኳችሁ። Bye bye።